Mute አድርገው። የት እንደምንሄድ ራሱ እንኳን አታውቀውም። መጽሐፍቶቹን ምን እያልን እንደሆነ።
እኔ አንድ ነገር ልንገር፣ በተአምር እመቤታችንን አምላክ ነች ብለን ልናምን አንችልም።
Mute አድርገው።
አትልፉ፣
Mute አድርግ ነው የተባልከው።
አትልፉ።
አሁን
አሁን ምንድን ነው ሀሳብን አቅርባል፣ ሀሳብን አቅርብ ያለው አሁን ያልኩትን ደግሞ
ምንድነው ሀሳቤን ያቀረብኩት? ምንድነው ሀሳቤን ምን ሰማ? ምን አልኩ? ብልግናን እያሳየው ነው። ይቅርታ ስለዚህ ንግግር እንዳልናገር አሁን እንኳን እንዳልናገር
ቤተክርስቲያኗ ቤተክርስቲያኗ የማታምንበትን ነገር ታምንበታለች ብለህ ከሰስካት። ቤተክርስቲያኗ የማታምንበትን ነገር ታምንበታለች ብለህ ከሰስካት። አሁን ይሄ ቃል ስለ ምልጃ የተነገረ መሆኑን ሊያሳይ የሚችል ድጋሚ አንብበውና ተመልካችም ይፍረድ። ድጋሚ አንብበው፣ ያነበብከውን ድጋሚ አንብበው። Thank you።
እሺ፣ እንግዲህ እየሰማችሁ ነው። 500 ሰዎች እንድናገር እንኳን እየፈቀደልኝ አይደለም። በትዕግስት እየጠበቅኩ ሀሳቡን እስኪጨርስ ድረስ እንዲያወራ እድል እየሰጠው እንዳታቋርጠኝ እያለ ግን አፋፌን እያለ ያው አስተዳደጉን እያሳየኝ ነው። ስለ ምልጃ የሚያሳይ ምን ምንባብ አለ ብዬ ስጠይቀው ምንም ምንባብ ሊያሳየኝ ስላልቻለ ምን አለ? ከመጀመሪያ ጀምረህ አንብበው አለ። ማይክን አበራ። እሺ፣ ዝም ልበል?
እኮ ታዲያ ለምን አታነበውም?
እሺ።
አንብበው አንብበው ድጋሚ።
አይ አበዛው brother፣ አዲስ አበዛው። Mute አድርግ እባክህ፣ mute አድርግ።
በቃ የእናንተ ችግር ይሄ ነው።
Mute አድርግ።
አየህ አይደለ?
አበዛው እንዴ! እሱ ዝም ሲል አናወርደውም።
እንዳታወርደው ቤካዬ እንዳታወርደው። ሆነ ብዬ ነው።
አናወርደውም።
ብልግናውን ለማሳየት ፈልጌ ነው። ሆነ ብዬ ነው።
በቃ ይኸውላችሁ ሚዲያችሁ መሰዳደቢያ ነው አይደለ?
አይ
ቴዲ።
ሚዲያችሁ ለመሰዳደብ ነው የምትጠቀመው።
ቴዲ።
ይኸውልህ ሲጀመር ለመማማር ነበር የገባ ነው፣ ግን ወደ ስድብ ቀየርከው። ተው ችግር የለውም።
ይቅርታ ይቅርታ፣ ስለተሳደብኩ ይቅርታ።
አሁን
ላውራ አሁን ላውራ።
አሁን ድጋሚ አንብብልኝ። እሺ ማስረጃ ከፈለግ
ልናገር አሁን።
ቴዲዬ።
አቤት እርሚ።
እሺ ተናገር ተናገር። እሺ።
ሰላም አሁን ነገረ ማርያም አይደል ያነበብከው? አሁን ሰላም ሕማማት ላይ ነፍስ
ለምን ይሄን አንጨርስም? ወዳጄ ወዴት ነው የምትሄደው?
ወልድኪ ሶበ አርአያኪ በእሳተ ኩነኔ ዘሐሙ የሚል። Mute አድርግ።
ኤርሚ ኤርሚ ወደዛ ለምን ትሄዳለህ?
Mute
እዚህ ላይ ለምን አንጨርስም? ቅድሚያ
ሰላም ሕማማት ላይ ያወጣለት አባ ጊዮርጊስ ዘጋስጫ ያለው ሰላም ሕማማት ላይ
ለምን ይሄን አንጨርስም? ቅድሚያ ይሄን ለምን አንጨርስም? ቅድሚያ
ሰላም ሕማማት ላይ ያወጣለት ተመሳሳይ ስለሆነ ማለት ነው። ይሄ ምንጭ የተገኘው እንደውም ወንድሜ mute አደረገው።
ይሄን ለምን አንጨርስም? ቅድሚያ ኤርሚ ኤርሚ ይሄን ለምን አንጨርስም?
Mute አድርገው እኮ
ለምንድን ነው እዛ የሚካሄደው?
Mute አድርገው። የት እንደምንሄድ ራሱ እንኳን አታውቀውም። መጽሐፍቶቹን ምን እያልን እንደሆነ።
እኔ አንድ ነገር ልንገር፣ በተአምር እመቤታችንን አምላክ ነች ብለን ልናምን አንችልም።
Mute አድርገው።
አትልፉ፣
Mute አድርግ ነው የተባልከው።
አትልፋ።
አሁን
ይሄ ያፈጀ ያረጀ ሀሳብ ነው እና የቤተ ክርስቲያኗ ንጽህናዋ ቅድስና ይታወቃል።
እሺ Moderator ኦች control ታደርጉታላችሁ አፉን የዚህን ሰውዬ።
ወደፊት አሁን
Thank you, okay። ሰላም ሕማማት ላይ ይሄው ቃል አባ ጊዮርጊስ ዘጋስጫ የሚባለው የተረት ደራሲ ሰውዬ የደረሰው ጽሁፍ ነው።
መጽሐፈ
ወልድኪ ነፍሳተ ሶበ አርአያኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ በእንቲአሆሙ ነው ያለችው። እንደውም ግደለኝ ስለ እነሱ ልሙትላቸው ብሎ አሁን ጆሮን ቢቆርጦም አንተ ግዕዝ አታውቅም፣ ግን የሚናገረው ነገር ካለ አፉን ያዙት ወገኖች። እኔ moderator ኤ ለምን እንደማይሰራ ነው። አፉን ያዙት። ሰውየው አፉን መያዝ አይችልም። እነሱ ያዙትና ትልቅ ነው ሰውየው፣ ሲያወራ ጢማም ወንድ ይመስላል፣ ግን አፉን መያዝ አይችልም ለአንድ አፍታ እንኳን ማለት ነው።
የምሸውድበት ጊዜ አልፏል።
Okay። ስለዚህ ምንድነው ቴዲዬ በነገረ ማርያም መጽሐፍት ላይ ያሳየው በነገረ ማርያም መጽሐፍት ላይ ያሳየው የቤተ ክርስቲያኒቱ
ኤርሚ የአንተ ጊዜ የአንተ
አዲስ አንዴ
መጽሐፍ ነው። ነገረ ማርያም ደግሞ የኢትዮጵያ ኦርቶዶክስ ክርስቲያን የዶግማ መጽሐፍ ነው።
ኤርሚያ አንዴ አዲስ፣ ኧረ ትልልቅ ሰዎች ነን።
እሺ።
እንደ ልጅ እንደ ትንንሽ ልጅ ስማኛ፣ ስማ፣ አንዴ moderator ኦች ተውት።
ይኸው ስለዚህ ይኸውልህ
አዲስ እየሰማኸኝ ነው አይደል?
ቤተክርስቲያኗን በመዋሸት
ስማኝ ስማኝ።
ማጠልሸት አይቻልም። አሁን በቃ ሁሉም ተገልጸዋል ወዳጅ።
እሺ፣ አሁን ስማኝ።
ቤተክርስቲያኗን በሐሰት መሸፈን አይቻልም።
እሺ ስማኝ። እሺ
ስለዚህ አሁን ምንድን ነው የተነሳንበት point ላይ discuss ማድረግ ስንችል
አዲስ በጣም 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 ብልግና ነው እያደረክ ያለኸው። በእውነት ማስወረድ ይቻላል። አክብረንህ ነው እያወራን ያለ ነው። ትንሽ ልጅ የማያደርገውን ነገር ነው እያደረክ ያለኸው። ስማኝ እያልኩ እየለመንኩኝ እንኳን
ሰውየው አሁን እንግዲህ ይሄን ያህል እየተለመነ ወገኖች፣ ሰውየው ይሄን ያህል እየተለመነ ምን ያህል ስርዓት አለ?
እንድንከባበር ከፈለግ
አፉን ያዙት ወገኖች። Okay፣ ምን ያህል ስርዓት የሌለው ሰው መሆኑ
እንድንከባበር ይላል እንዴ? አረ ኤርሚያስ አስወርጄዋለሁ።
ብልግናህን እያሳየህ አንተ ክብር ትፈልጋለህ። ነውረኝነትህን እያሳየህ አንተ መከበር ትፈልጋለህ። አንተ ሰው እንዲናገር ለ30 ሰከንድ እድል አትሰጥም። አንተ ግን የተሻለ ክብር ትፈልጋለህ። ሰዎች እኮ ነን። ይህን ያክል ትልቅ ነገር ኖሮህ አይደለም። Even ያነበብኩት መጽሐፍ ማን እንደጻፈው እንኳን ብትጠየቅ እኮ አትናገርም። በእውነት አትናገርም። ማን ነው የጻፈው ነገረ ማርያምን ብትል እከሌ ነው አትልም። የማታውቀው መጽሐፍ ወጥቶብህ ስለ ምልጃ ነው የሚናገረው። ኤርምያ አንዴ ሶስቱ የተናገራቸው ነገሮች ላይ ሀሳብ ልስጥ። ስለ ምልጃ ነው የሚናገረው። መጽሐፉ ሲጀመር ማብራሪያ የለውም። ሲቀጥልም ስለ ምልጃ አይደለም የሚናገረው። ምንድን ነው ያለው እሱ? የምልጃዋን ኃይል የሚገልጽ እንጂ ከሞቱ ከኢየሱስ ክርስቶስ ሞት ጋር የሚነጻጸር አይደለም አለ። Okay፣ እኔ ውሸታም፣ ዳኒ ውሸታም እንሁን። እስኪ ግን ጌታ ኢየሱስ ክርስቶስ ተናገረ የተባለውን ላቅርበው። ምንድን ነው ያለው? እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባው ይቅር ባላቸው ብዬ ነው? ዝም ብላችሁ ግቡ ብዬ ነው? አይደለም። ተገፍፌ፣ ተገርፌ፣ ተሰቅዬ፣ ተቸንክሬ፣ ሞቼ ተነስቼ ነው አለና አንቺም አለ ምን አቅርቦ መገረፉን፣ መሰቃየቱን፣ መቸንከሩን፣ ሞቶ መነሳቱን ከተናገረ በኋላ ምን አለ? አንቺም አለ፣ አንቺም ምን ለምኝላቸው ነው ያለው? ተለማመጭላቸው ነው ያለው? ጸልይላቸው ነው ያለው? አይደለም። ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው፣ እኔ ሞቼ ነው ያዳንኳቸው፣ አንቺም ሞቺላቸው እያለ ነው። ይሄ ከጌታ ኢየሱስ ሞት ጋር የሚነጻጸር አይደለም ማለት ያው እንግዲህ ውሸቴ ይከደንልኝ፣ የሚያሳፍረው ትምህርቴ ይሸፈንልኝ እያለ ነው። ሌላ ምንድን ነው ያነሳው? የማታምንበትን መጽሐፍ አላምንበትም። ይሄ መጽሐፍ እኔ በፍጹም ላየውም የማልፈልገው መጽሐፍ ነው። አዎ አላምንበትም። አንተ ግን የምታምንበት ነው። የምታምንበትን የጠቀስኩበት ምክንያት ምንድን ነው? ለዳኒ ምን አልክ? ቤተ ክርስቲያን እንደዚህ አታስተምርም አልክ። አንድ ያልተጻፈ ታነባላችሁ አልክ። ሁለት በቤተ ክርስቲያን ስም ተዋሻላችሁ አልክ። ሶስት ያልተጻፈ ነው የምናነበው፣ ይኸው ማስረጃ። ቤተ ክርስቲያን እንደዚህ አትልም፣ ይኸው ማስረጃ ብለን ያቀረብ ነው። አምንበታለሁ እቀበለዋለሁ ብዬ አይደለም። ልክ ጌታ ኢየሱስ እንደሞተው እሷም እንድትሞት ተጠየቀች። ከዛ አስቀጥሎ ምንድን ነው ያነበብኩት ካስተዋላችሁ? አይደለም አንድ ጊዜ ሰባት ጊዜም ቢሆን ልሙት አለችና ምን አለች? ሞተች። በዚህ ምክንያት ለፍጥረቱ ሁሉ መጥለቂያ ሆና ተገኝታለች። በምኑ ምክንያት? በመሞቷ ምክንያት። ያው ያረከው ነገር ካፈርኩ አይመልሰኝ ነው። በፍጹም እኔ እንዳወራ ያልፈቀድከው፣ ያልፈለግከው፣ አፋፌን ያልከኝ፣ የከለከልከኝ፣ ተጽዕኖ ልትፈጥርብኝ የፈለግከው ለምንድን ነው? ይሄ ስህተትህ፣ ይሄ ጉድህ እንዳይወጣ ነው። ይሄ የሚያሳፍረው ነገርህ እንዳይወጣ ነው። ምንም ጥያቄ የለውም፣ ግልጽ ነው። እንደዛ እሺ፣ anyways ዳኒ እጨርሻለሁ አባቴ።
እሺ ቴዳዬ ጸጋ ይብዛልህ፣ ተባረኩ። ወንድምነት እንኳን ደህና መጣ። ሰላም ብለናል። ሰላም አልከን እንዴ?
እንኳን ደህና ቆያችሁ ወገኖች፣ ሁላችሁንም ሰላም ብያለሁ። ሰውየው እንደውም በጣም ብዙ እድል ሰጣችሁት። Non stop ነው፣ ማቆም አይፈልግም፣ ማውራት ነው የሚፈልገው። ያን ያወራውን ሌላ የሚያወራው ስለሌለ ይደግመዋል። እና አንዳንዶች ጺም አበቀሉ እንጂ በጠባያቸው ሕፃናት ናቸው። ዝም በሉ ሲባሉ እንኳን እድል አይሰጡም። እነሱ ተደምጠው ሌላውን ለማድመጥ አይፈልጉም። ቆርቆሮ ይንኳኳል፣ ልጆቹ ይጮኻሉ፣ እሱ ይጮኻል። እዚህ የሚነገረውን አይሰማም። ያው ቆርቆሮ ዝናብ እየዘነበበት ስለሆነ ክረምት ስለሆነ ማለት ነው። ይህንን ነውራችሁ ልትሸፍኑት አትችሉም ኦርቶዶክሳውያን። ይሄ እናንተ ነውር ነው። በዓለም ታሪክ ተሰምቶ የማይታወቅ ኢየሱስ እኔ እንደሞትኩላቸው አንቺም ለኃጢአታቸው ሙችላቸው ብሎ የሚል invitation ነው። በቃ ምንድን ነው እኔ ጋብዛት ሙቺ ነው ያላት። ለነዚህ ኃጥአን በኃጢአታቸው ካልሞትሽላቸው እኮ ነው የሚለው። ስለዚህ ይሄ የኦርቶዶክስ ድፍረት ነው። ስለዚህ ማርያም ለኃጢአተኞች ሞታለች። በታምረ ማርያም መቅድም ላይ ሁሉ ጭምር ለእናንተ ለኃጥአን መድኃኒታችሁ ናት ያሉት ከዚሁ ተነስተው ነው። Okay እና ይሄን ውሸት ሊደብቅ የሚችል ሰው የለም። ተባረኩ። Thank you። መቀጠል ትችላለች ወንድምነት።
እሺ፣ ጸጋ ይብዛላችሁ። ይሰማሉ?
ይሰማል።
እሺ፣ ኦርቶዶክሳውያን ካላችሁ መግባት ትችላላችሁ። አንድ ቁጥር ጻፉልን፣ እናስገባችሁ። ቤተ እምነት ውስጥ አዳኙ ኢየሱስ ነው የሚል ኦርቶዶክሳዊ ካለ። እሺ፣ ደግፌ ሰላም፣ እንዴት ነህ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት መጣ?
ቀድሞ እዛ ነበርኩኝ፣ ግን ያ ድኛለሁ። አሁን
አሁን ድናል። እሺ፣ ጸጋ ይብዛልህ። So ላልዳኑ ሰዎች ቦታ ትለቃለህ።
እሺ።
አስገብተን እንዲያወሩ ይማሩ። ተባረክ። እሺ፣ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍ። ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍ። አስችዋ እንኳን ደህና መጣ። ሰላም ብለናል።
ሰላም ሰላም፣ ዳንዬ እንዴት ናችሁ? ዳግ፣ ኤርሚዬ ሁላችሁንም ሰላም ብያለሁ። ቢኒ ተባረኩ። ጥሩ ነው። ዳንዬ የቅድም ልጁን ልክ እንዳያስከው በዛ ርዕስ ነው መቀጠል ላይ እንትኑ ላይ ያሉት ወደ ጎን አታስኪዳቸው።
እሺ አስቼ እዛው ርዕሳችን ላይ ነው የምንቆየው። እሺ፣ ሰላም ሂሩ ነው፣ ሂሩት ነው። ሂሩ። እሺ፣ ሌላ ኦርቶዶክሳዊ ይኖራል? ማን ነው እሱ አዳኙ? በኦርቶዶክስ ማን ነው አዳኙ? ማን ነው? እሺ፣ ጌታ ኢየሱስ ይባርካችሁ። የገባችሁ ቤተሰቦች I think tap tap ኡን በጣም አሪፍ አድርጋችሁታል። እንደ ቅድሙ challenge የለም። አሁን በጣም አሪፍ ነው። So repost እናድርገው አንዴ። የምትችሉ ሰዎች repost አድርጉት። Repost ይደረግ። ከእንደገና ደግሞ add to story አድርጉት። ተባረኩልኝ። Add to story።
Repost እና ያዘዝካቸውን ነገሮች እያደረጉ ቅድም በንግግሩ መሀል አንድ ነገር ተናግሮ ነበር። ከአንተ ጋር ሲያወራ ዳንኤ፣ ከአንተ ጋር ሲያወራ በ comment ጽፌልህ የነበረው ማለት ነው። ምንድነው ተናግሮ የነበረው? ኢየሱስ ክርስቶስ ብቻ ነው የዓለም መድኃኒት ብለን የምናምነው ወይም ደግሞ መድኃኔ ዓለም ብለን የምናምነው ኢየሱስ ክርስቶስን ብቻ ነው ብሎ ሲናገር ነበር። No, no, no፣ ቤተክርስቲያኒቱ ሁለት የዓለም መድኃኒት ነው ያላት። የዓለም መድኃኒት ነው ያልኩት። የዓለም መድኃኒት ሁለት ነው ያላት። አንዷ ማርያም ናት፣ ሁለተኛው ኢየሱስ ክርስቶስ ነው። እና ይህንንም ክህደቱን መናገር ስለፈለግኩኝ ነው። እሺ ደግሞ እንደዚህ በመሀል በመሀል እመጣለሁ፣ እንደ soundtrack በመሀል በመሀል አጅባቸዋለሁ።
እሺ፣ ሌላ ኦርቶዶክሳዊ ማን ነው በኦርቶዶክስ አዳኝ? Guys፣ ማለት በደስታ ነው እየጠበቅናችሁ ያለ ነው። ከተሳሳትን፣ አመለካከታችን ትክክል ካልሆነ፣ misrepresent ካደረግን please ይሄ chance አያምልጣችሁ። ማን ነው እሱ አዳኝ በኦርቶዶክስ? ኢየሱስ ወይስ ማርያም? ማን ነው አዳኝ? ማለት ማን ነው አዳኙ? Guys፣ አዳኙ ማን ነው በኦርቶዶክስ? አላችሁ በጣም እንደ ዲያቆናት አላችሁ፣ እየሰማችሁ ያላችሁት መምህራን ምዕመናኖች አላችሁ። እስቲ ግቡና አዋሩን። ማን ነው እሱ አዳኙ? ቤተክርስቲያን ውስጥ አዳኝ ማን? እኔ መልስ አለኝ፣ መጽሐፍ ቅዱሳዊ ማስረጃ ልሰጥ እችላለሁ የሚል ኦርቶዶክሳዊ ካለ አንድ ቁጥር ጻፍልን። እሺ፣ request የላከ ሰው አለ፣ እንቀበለው እስቲ። እሺ፣ ተመልሶ ወጣ። ሌላ ኦርቶዶክሳዊ ካለ፣ እሺ፣ ሌላ ኦርቶዶክሳዊ ካለ፣ አንድ ሰው ካለ በቂያችን። አንድ ኦርቶዶክሳዊ ካለ አዳኙ ማን ነው? እኛ አዳኛችን ኢየሱስ ክርስቶስ ነው፣ ሌላ አዳኝ የለም ምናምን የምትሉ ኦርቶዶክሳውያን አሉ። ቤተክርስቲያን የምትሰብከው አንድና አንድ ነው፣ ያም ኢየሱስ ነው የምትሉ፣ አስረግጠን የምንነግራችሁ በኦርቶዶክስ ኢየሱስ ክርስቶስ ያድናል ከቃል ንግግር ባለፈ ያድነኛል ብሎ የሚያምን ትውልድ ካለም ይግባ። እምነቴ በክርስቶስ ኢየሱስ በማመን መዳን ነው የሚል even ኦርቶዶክሳዊ ካለ ማለት ነው እያልን ያለ ነው። ይሄንን ቤተክርስቲያኒቷ የተደባለቀ የመዳን ተስፋ ነው ያላት። በጣም በግልጽ ማለት የተደባለቀ እንደውም ኢየሱስ ክርስቶስ የማዳን ተስፋ የለውም እስከ መባል ድረስ የሚደርስበት ማለት ነው። ከሌሎቹ አንጻር ኢየሱስ አያድንም። እንደውም ከማርያም አንጻር ኢየሱስ እንደውም አያድንም። ከሚካኤል፣ ከገብርኤል፣ ከሌሎች ቅዱሳን፣ ከጻድቃን፣ ከመላእክት አንጻር እንደውም ኢየሱስ የማዳን ተስፋ የለውም። ግን ክርስቲያን ነኝ የሚል sect ማለት ነው። አይ ተሳስታችኋል፣ እንደዚህ የምታወሩት በውሸት ነው የሚል አንድ ኦርቶዶክሳዊ ግን እንጠብቃለን። አንድ ኦርቶዶክሳዊ ማለት ብዙ አይደለም፣ አንድ ኦርቶዶክሳዊ በቂ ነው። ጊዜ እንሰጠዋለን። ቤተክርስቲያኒቷን በዚህ መልኩ እንድትረዷት ፈልጋለሁ የሚል ካለ even time እየሞላንለት በስርዓት ማለት ነው። Time እየሞላንለት እየሰጠነው ነው የሚያወራው። እሺ፣ አንድ ኦርቶዶክሳዊ። ሰላም ኤፍሬም።
እንዴት ነህ ዳኒ? ሁሉ አማን?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን አለን።
ለን ከየት ቤተ እምነት መጣ?
ከኦርቶዶክስ።
ከኦርቶዶክስ። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ማርያም ናት ወይስ ኢየሱስ ነው አዳኙ በኦርቶዶክስ?
ምን ማለት ነው?
ግራ ገባክ?
አይ ግራ አልገባኝም። አንተ ነህ ግራ የገባ።
እሺ፣ እንደው clear አድርግልኛ። ስለዚህ ማን ነው አዳኙ?
ሲጀምር የሚነጻጸርም ነገር እኮ አይደለም። አንተ ለምንድን ነው ልታነጻጽር የፈለግከው?
እሺ፣ ካልተነጻጸረ እንግዲያውስ ማን ነው አዳኙ?
ኢየሱስ ክርስቶስ።
እሺ፣ በጣም ሰማለ። ማርያም ታድናለች ወይስ አታድንም?
ከምን?
ኢየሱስ ከሚያድነው።
አታድንም።
አታድንም።
ኢየሱስ ካዳነው አታድንም።
እሺ ጥሩ። ማርያም
አቅምም የላትም። እሱ እግዚአብሔር ነው፣ ፈጣሪ ነው። እሷ ፍጡሩ ናት።
Okay፣ እሰይ፣ ይህንን ነው የምንፈልገው።
አዎ። ኢየሱስ ካዳነው አታድንም።
እሺ፣ so ማርያም መንግስተ
ኢየሱስ ከምንድን ነው ያዳነው? አይ እዚህ ጋር 561 ሰው ስላለ መጀመሪያ ኢየሱስ ከምንድን ነው ያዳነን የሚለውን እንነጋገርበት።
እሺ ጥሩ ጊዜ እሰጥሃለሁ። Take your time።
አይ አንተ ነህ እንጂ የምትመልስልኝ፣ እኔ እየጠየቅኩ ነው። ኢየሱስ ከምንድን ነው ያዳነው?
አይ ያንተን እምነት አንተ ኢየሱስ አንተን ከምን እንዳዳነ አላውቅም። So ያንተን እምነት ይኸው አስረዳን፣ እሰማሃለሁ።
ከዘላለም ሞት፣ ከዘላለም ጥፋት፣ ከአዳማዊ በደል፣ ከሞት፣ ከዛ ሁሉ በጨለማ ውስጥ ከነበርንበት ዘመን ያዳነን ኢየሱስ ክርስቶስ ነው። ምናልባት ጥቅስ ላንሳና እንዲደግፍልኝ
እስቲ አንሳ፣ ደስ ይለናል።
ትንሽ ቆይ፣ ያው እያወጣ ነው።
ችግር የለም፣ አውጣ። Take your time። ደስ ይላል።
እሺ፣ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የላከው መልእክት ላይ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸዋል። እነዚህ ልጆች መካከል እኛ ሁላችንም ደግሞ በስጋችንና በልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን የቁጣ ልጆች። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ በክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ይላል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ምናልባት እዚህ ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። የዳነው ከዚህ ነው። ሙታን በነበርን ዘመን በፍቅሩ በጸጋው በባለጠግነቱ መጥቶ አዳነን። ማርያም ይህንን ልታደርግ አትችልም። Confession።
Okay፣ በጣም ጥሩ። እሺ፣ so ሁለት point ኦችን እናንሳ። ስለሰማው በማስተዋል ስማ።
መጀመሪያ ግን ይሄ ነው የኦርቶዶክሳዊ teaching ይሄ ነው።
መርገመ ስጋና ሰማ ነበር የማድመጥ አቅም አለ።
ኧረ ችግር የለውም አደምጣለሁ። አንተ የመታገስ
መርገመ ስጋና መርገመ ነፍስ የጠፋው በማን ነው እያልከን ያለው?
እኔ ስለ ኤፌሶን ነው ያወራሁልህ።
መርገመ ስጋና መርገመ ነፍስ ያጠፋው በማን የጠፋው በማን ነው ብለህ ነው የምታምነው?
በበደላችን ሙታን እንኳንና ጥያቄ ነው፣ አዲስ ጥያቄ ነው።
ከመዳን ጋር ነው እያወራን ያለ ነው።
እኮ ማለት ኤፌሶን 2 ላይ ነው ጥያቄው።
ለምን ኤፌሶን 2 ላይ ይጠይቃል?
እኮ እኔ ያው ስላነሳሁት ብዬ ነው።
So ኤፌሶን 2 ላይ ቆመህ አንተ መመለስ ትችላለህ። መርገመ ስጋና መርገመ ነፍስን ያጠፋው ማን ነው?
ኢየሱስ ክርስቶስ።
እሺ፣ so ከኢየሱስ ውጪ መርገመ ስጋና መርገመ ነፍስ ያጠፋ በኦርቶዶክስ አለ ወይስ የለም?
አንተ መርገመ ስጋና መርገመ ነፍስ ስትልና እኔ ስል ወይም ደግሞ መጽሐፍት ሲሉ የተለያየ ትርጓሜ ስላላቸው መጀመሪያ የምታነበውን ካነበብክ በኋላ መልስልሃለሁ።
አንተ ደስ ባለ እድል ሰጥሃለሁ። መርገመ ስጋና መርገመ ነፍስ ማን ያጠፋው ብዬ ስጠይቅ ቆይ brother፣ ስሜታዊ እኔ ሳወራ ስታወራ ስሰማ አንተ የመደረብ አቅም ሊኖርህ አይገባም brother።
ማለት ለምን መሰለህ? ይኸውልህ አሁን አሁን ምን መሰለህ? ይኸውልህ አንተ አሁን I know that እሺ ቀጥል።
So መርገመ ስጋና መርገመ ነፍስን ማን ነው ያጠፋው ስልህ ኢየሱስ አልከኝ። So ለኢየሱስ definition ጠይቀኸኛል? አልጠየከኝም።
ኢየሱስ ክርስቶስ።
አዎ አልክ፣ ኢየሱስ ክርስቶስ አልክ። አለቀ፣ ጨረስክ። So አሁንም ጠይቀሃለሁ።
ኢየሱስ ለብቻ ኢየሱስ ተብሎ አይጠራም።
ደስ እንዳለ ችግር የለም። በማን ልጥራልህ?
ኢየሱስ ክርስቶስ ብለህ ጥራ።
ኢየሱስ ክርስቶስ ያዝ ማለት ኢየሱስ ክርስቶስ አልክ። ጥሩ፣ ርዕስ መቀየር ስለማልፈልግ ማለት ነው። So ኢየሱስ ክርስቶስ መርገመ ስጋና መርገመ ነፍስን አጠፋ አልክ። ከክርስቶስ ኢየሱስ ውጪ መርገመ ስጋና መርገመ ነፍስን ያጠፋ አለ ወይስ የለም?
መሰረታዊ የሆነ ክርስትና ትምህርት ላይ ነው እየጠየቀኝ ያለው። ኦርቶዶክስ የምታስተምረው በ doctrine ደረጃ
አይዞ ወዳጄ፣ አይዞ በርታ። መርገመ ስጋና መርገመ ነፍስን ከኢየሱስ ውጪ ያጠፋ አለ ወይ በኦርቶዶክስ?
ይሄ ችግር የለብኝም። የለም። መሰረታዊ የክርስትና ትምህርት ላይ በምንም ታምር የለም።
የለም ማለት እሺ፣
የለም።
እሺ፣ ዋናው ዓለም እሺ፣ ለህዝቡ ማሳየት እንድንችል ቴዳዬ መክፈት ትችላል ወይ ወንድምነት ወይስ ላንብበው?
ግን የምታሳየኝ መሰረታዊ የክርስትና ትምህርት ላይ ያለ ቃል ነው።
አላምንበትም ትለኛለህ። ከዛ ችግር የለም።
ለምሳሌ ይኸውልህ መሰረታዊ የክርስትና ትምህርት ማለት አምስቱ አዕማደ ምስጢራት፣ ሰባቱ ምስጢረ ቤተክርስቲያናት።
Excuse ከየት ማሳየት እንዳለብኝ
ቆይ ነገርኩህ እኮ መሰረታዊ ክርስትና ትምህርት ማለት እንዴ እኔ መሰረታዊ ክርስትና እምነት ላይ የለም እኮ የሆነ ገድል
ከየት ማሳየት እንዳለብኝ እኔ ነኝ የማውቀው። አይዞ ወዳጄ፣ አላምንበትም።
ከፍተህ እኮ የምታሳየኝ ከሆነ አልስማማም።
ችግር Don't worry። አሁን እሱን አትቸኩል brother፣ አትቸኩል።
ዳኒ
Yes.
ጠራኸኝ እንዴ?
ቴዳይ እሺ፣ አርጋኖን አጠገብ አለ ወይስ ላንብበው ነው? ህዝቡ ቢያየው በ screen ጥሩ ነው ብዬ
የኔ ጌታ ስለ አርጋኖን እያወራሁ አይደለም፣ ስለ መሰረታዊ ክርስትና ትምህርት
አይዞ ወንድም
እሺ፣ አንዴ ዳኒ አንዴ ላውራ።
ስለ መሰረታዊ
እሺ ቴዳይ።
መሰረታዊ ምንድን ነው መሰረታዊ የክርስትና ትምህርት?
አምስቱ አዕማደ ሚስጥራት፣ ሰባቱ ሚስጥረ ቤተ ቆይ፣
አምስቱ አዕማደ ሚስጥራት። እሺ።
ሰባቱ ሚስጥረ ቤተክርስቲያን።
ሚስጥራተ ቤተክርስቲያን።
ቆይ ተረጋጋ እንጂ የኔ ጌታ፣ እንዴ ውሃ ጠጣ እስኪ።
እሺ። በቃ እነዚህ እኔን ነው?
ውሃ ጠጣ፣ ውሃ ጠጣ። ሌላ ልንገርህ፣ Nicene Creed፣ የኒቂያ ጉባኤ ላይ የነበረ confession፣ ሃይማኖተ አበው ሃይማኖተ አበው ላይ ካለ ከዛ ደግሞ
አሁን ጨርሰሃል ጨርሰሃል ጨርሰሃል።
እነዚህ ላይ ካለ ከፍተህ ትሰጠኛለህ።
አንተ ደግሞ ውሃ አንተ ደግሞ ውሃ ጠጣና ስማኛ ስማኛ ስማኛ፣ እኔ ውሃ ጠጥቻለሁ፣ አንተም ውሃ ጠጣ።
ውሃ ጠጣ፣ ውሃ ጠጣ።
አሁን አምስቱ አዕማደ ሚስጥር እየሰማኝ ነው።
እኮ አሁን የሆነ መጽሐፍት ከፍተህ
ኧረ እባክህ እየሰማህ እባክህ እየሰማህ
በርታ brother፣ አሁን በርታ ኤፍዬ በርታ። መበርታት ሳትሸማቀቅ መበርታት ነው ያለብህ brother።
አምስቱ አዕማደ ሚስጥር የቤተ ክርስቲያን መሰረታዊ የክርስትና ትምህርቷ መሆኑን ከቤተ ክርስቲያን መጽሐፍ አሳየኝ።
እኔ ቪዲዮ አይከፍትም። እኔ ያሳያለሁ። ችግር የለም።
ንገረኝ፣ መጽሐፉን እኔ ማውጣት እችላለሁ።
አላቅም።
የለህም። ስለዚህ
አለኝ አለኝ።
ንገረኛ።
እኮ አዕማድ ማለት በቃ አቋም ማለት ነው።
አምስቱ አዕማደ ሚስጥር የቤተ ክርስቲያን መሰረታዊ የክርስትና ትምህርት መሆኑን ከቤተ ክርስቲያን መጽሐፍ ማስረጃ ስጠኝ።
አዕማድ ማለት ምን ማለት ነው? ምን ማለት ነው ራሱ? አሁን ጥያቄ ራሱ መጀመሪያ ምረጥ እንጂ ጥያቄህን ምረጥ እስኪ።
ጥያቄውን አንተ አትመርጥልኝም ይላል ዳኒ። የምወድለት ንግግር። እኔ የምጠይቀውን መመለስ ከቻልክ ትመልሳለህ፣ ካልቻልክ ደግሞ እናልፈዋለን።
የተሳሳተ ጥያቄ እየጠየክ አትመርጥልኝም ትለኛለህ እንዴ?
አምስቱ አዕማደ ሚስጥር አንተ ስታወራ ሰምቻለሁ አይደለ? ውሃ ጠጣ ብለኸኝ ውሃ እየጠጣው ሰምቻለሁ።
ውሃ ጠጣ አማድ ማለት አማድ ማለት ምን ማለት ነው?
ስለዚህ እኔም ሳወራ እሺ
አማድ ማለት ምን ማለት ነው?
ቋሚ ምሰሶ ማገር ምናምን እያለን እንትን በል።
በቃ ምሰሶ ማለት የቆመ
አሁን እኔ ነውር ነው፣ ነውር ነው። እኔ ብቻ ላወራ ማለት ነውር ነው።
ዳኒ
አንተ ስታወራ ዝም ብዬ በትዕግስት ሰምቻለሁ እኮ።
mute አታርገኝ።
ስማኛ ታዲያ፣ እኔ አይደለሁም mute ያረኩህ። አሁን ግን ስማኝ፣ አንተ ስታ
Mute ያረከኝ ከሆነ ለብቻ ማውራት ትችላለህ። ለብቻ ቤትህን ከፍተህ ቤትህ ነው ይሄ፣ ለብቻ ታወራለህ።
አንተ ኧረ ስለ እግዚአብሔር ምን አይነት
አይዞ ኤፒ በርታ brother፣ አይዞ please።
ኧረ ዳንዬ ውሃ እየጠጣ አባቴ ውሃ እየጠጣ ነግሬሃለሁ።
በርታ brother በርታ። የእውነቴን ነው በርታ
ምን አልኩ? መሰረታዊ የክርስትና ትምህርት ውስጥ አምስቱ
በርታ፣ ችግር የለም እኮ አሁን እና እንቀጥለውና
እኮ እሱን መረጃ
አዕማደ ሚስጥራት፣
አሁን
ስጠኝ ዳንዬ፣
ሰባቱ ሚስጥረ ቤተ ክርስቲያን፣
በበርታታ አሁን ቴቴ
እሱን መረጃ ይስጠኝ፣ እሱን መረጃ ይስጠኝና ነገርከኝ እኮ እባክህ ነገርከኝ።
Nicea Creed፣ ቆስጠንጢንያ እነዚህ ላይ ካለ አምጣ አሁን ያልከው።
እባክህ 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 ስለ ጉልበት አምላክ እግዚአብሔርን አትፈሩም፣ ስለ እግዚአብሔር አልልም። ስለዚህ ስለ ጉልበት አምላክ እየለመንኩ ላውራ፣ እየለመንኩኝ እየተለማመጥኩ ላውራ።
ኧረ እባክህ እግዚአብሔርን አንፈራም።
እሺ አሁን እግዚአብሔር የምትፈራ ከሆነ እሺ በጣም አሪፍ። እሺ እንደው ስለ እግዚአብሔር ስለምትፈራው እግዚአብሔር ላውራ። እሺ አሁን አምስቱ አዕማደ ሚስጥር የቤተ ክርስቲያን መሰረታዊ የክርስትና ትምህርት መሆኑን ማስረጃ ስጠኝ።
እንዲህ አማድ ማለት ምሰሶ ነው አልከኝ እኮ በቃ ሌላ ራሳ ወራ እኮ ምን ፈለክ?
መሰረታዊ የቤተ ክርስቲያን ስለ ትርጉም አላልኩህም፣ ስለ ትርጉም አልተናገርኩም።
ሌላ ማስረጃ አማድ ምሰሶ ነው አልከኝ።
ትምህርቱ የቤተ
ሌላ ማስረጃ ከየት ላምጣልህ? እኔ
የለህም የለህም።
የለውም።
አለኝ አለኝ።
እግዚአብሔር ይስጥልኝ።
የለውም።
የለውም የለውም።
አማድ ማለት ምሰሶ ነው።
የለውም።
ዳንዬ ቀጥሉ። ስለዚህ አርጋኖ ላይ አንብብለት።
ምን ማለት ነው? ምን የጠየቀኝ
Thank you ቴዳይ thank you።
No No እኔ እዚህ እኔ በነገራችን ላይ እኔ እዚህ ቁጭ ብዬ ካልኩት ቃል ውጪ አትጠቀምም።
እሺ እንደዚህ እናደርጋለን። ቆይ ይኸው አሁን time እሰጥሃለሁ። ቆይ አንዴ ችግር የለም። ይኸው አሁን time እሰጥሃለሁ ማለት በቃ reason ሰበብ ፈጥረህ እንድትወጣ ስለማልፈልግ time እሰጥሃለሁ። 2 ደቂቃ እሰጥሃለሁ። ቤተ ክርስቲያን ከየትኛውም መጽሐፍቶቿ ከየትኛውም እምነቶቿ ማለት ነው እምነቷን መሰረት ካደረገችበት ከየትኛውም ሀሳብ ላይ ከኢየሱስ ውጪ ለሰው ልጆች መርገመ ስጋና መርገመ ነፍስ ዋጋ የከፈለ የለም ብላ እንደምታመን ማስረጃ ካለ ስጠን። ይኸው 2 ደቂቃ ሰጥቻለሁ።
አንተ ነህ እኮ የጠየቀው።
ማንም አያወራም።
Burden of proof ኡ አንተ ጋር ነው
ይኸው ሰጥቻለሁ። ከዛ በኋላ በቃ ይኸው እድል ሰጥቻለሁ።
እኮ ነገርኩ። Burden of proof ኡ አንተ ጋር ነው። እኔ ማስረጃ የማቅረብ ግዴታ የለብኝም። አንተ ነህ የጠየቅከው።
አዎ ማስረጃ ማቅረብ ግዴታ የለብህም። So አሁን እኔ ማስረጃ ላቀርብ እኔ በቃ ስለዚህ አሁን የማስረጃ የመስማት አቅም አለ
Burden of proof ኡ አንተ ጋር ነው። አለኝ ካልኩ መጽሐፍት ውስጥ ካለክ ታመጣለህ።
እሺ ጥሩ። So ማስረጃውን እኔ ከምፈልግበት የቤተ ክርስቲያኒቷ መጽሐፍ ነው የማመጣው። አትመርጥልኝም። So ከየት እድል ሰጠው እኮ ከየትኛውም መጽሐፍቶቿ ላይ እኮ ከየትኛውም መጽሐፍ ይሄው እድል ልስጥህ።
አይ አይደለም፣ እንደዛ አይቻልም እኮ አልኩ። እንደዛ አይቻልማ። እኔ ሳወራክ ምን ብዬ ነው ቅድም ያወራው?
እሺ አንተ ስታወራ እሺ
መሰረታዊ የክርስትና ትምህርት የሚባለው ውስጥ ብያለሁ።
እሺ
አምስቱ አዕማደ ሚስጥራት፣ ሰባቱ የምን ማስረጃ ፈለግ?
እሺ ማስረጃ ማስረጃ ለእሱ አሁን ላልከው ትምህርት ይሄው ማስረጃ ቤተ
ወንድምነት
ምን
ክርስቲያኒቷ
ወንድምነት አንድ ይቅርታ፣ ወንድምነት
አይነት ማስረጃ ፈለግ?
ቆይ አንዴ እሺ ወንድምነት ፈለገ ያ
ደቂቃ ደቂቃ ሰጥተኸዋል አይደል? ወንድምነት ደቂቃ ሰጥተኸው አውራ ብለኸዋል። በዛ በተሰጠው ደቂቃ ውስጥ የፈለገውን ካለውም ማስረጃ ያቅርብ፣ ከሌለውም የለኝም ብሎ ይበልና ደቂቃውን ይጠቀም።
በቃ
አንተ ግን ስታወራ አንተ ጋር የሚደርብ ከሆነ እታች አወርደዋለሁኝ እኔ።
እሺ ይኸው
በቃ
ኧረ አውርደኝ አውርደኝ
እድል ልስጠው።
ደቂቃውን በደንብ ይጠቀም።
አውርደኝ።
እንዳትወርድ እንዳትወርድ ማን በቃ እንዳትወርድ relax
ማናችንም አንገባበት።
ቀለመወርቅ
አድርግ። ይኸው እድል ሰጥተናል። ሰበብ እንዳፈጥር ይኸው እድል ሰጥተናል። Brother ቀጥል።
ነገርኩህ እኮ Burden of proof ኡ አንተ ጋር ነው። ማቅረብ ከቻልክ አቅርብ።
Okay፣ ደቂቃውን አልተጠቀምበትም። ለአንተ መልሶልሃል። ወንድምነት አሁን አንተ አውራ፣ እሱኛው እንዳያወራ። ካልሆነ moderator ኦች ተረም ተዘጋጁ። ቤካ ምናምን ነገር ዕብራዊት የሚያደርግ ከሆነ ታች ታርጉታላችሁ ማለት ነው።
ይኸው
አሁን አንተ
አሁን ይኸው እድል ሰጥተነዋል። Yes ወንድምነት እድል ሰጥተነዋል። የለኝም አለ። Burden of Proof አንተ ጋ ነው አለ።
አላልኩም። አላልኩም።
አይዞህ brother፣ ምንም ሰበብ የለም brother፣ ምንም ሰበብ የለም።
የለኝም አላ
አሁን በቃ አሁን moderator ያደረግከው በጣም wonderful ማለት ነው። የተሰጠውን ደቂቃ ተጠቅሟል። ወንድምነት ሲያወራ ደርቦ ስላወራ በጣም ባለጌ ስለሆነ ታች መውረድ አለበት። Thank you። ቀጥሎ ወንድምነት።
ለምን Thank you brother። ለምንድን ነው እሱ ማስረጃውን ሲቀርብ መስማት የሚያቅተው ነው? ለምን ለመቀበል አቃተ? እስቲ የትኛው ነው ለማለት እንኳን ልብን ለመክፈት ለምን አቃተ? ታውቀዋለህ brother፣ ቤተ ክርስቲያን የተደባለቀ ትምህርት እንዳላት ታውቃለህ። አሁን የካደው አልቀበልም ያለው brother ቤተ ክርስቲያኒቷ ውስጥ እጅግ በጣም የተከበረ መጽሐፍ ነው። ማርያም በሚገርም አገላለጽ ተገልጣለች ተብሎ የሚታመንበት ለማርያም የሚመጥን ጽሑፍ የተጻፈበት መጽሐፍ ይሄው እናንብበው። እንደዚህ ይላል። የአዳምን መርገመ ስጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ ይላል። Brother ይሄ የጴንጤ መጽሐፍ አይደለም። ይሄ የጴንጤ መጽሐፍ አይደለም። የካቶሊክ መጽሐፍ አይደለም brother። ይሄ የኦርቶዶክስ መጽሐፍ ነው። አየህ፣ ትዋሻላችሁ ምን ነው በምክንያት ነው። ሃይማኖትህን በእውነት ቆመህ የመሞገት አቅም የለም ካልዋሸ በስተቀር። ይኸው የአዳምን መርገመ ስጋና መርገመ ነፍስ ኢየሱስ አይደለም የሚለው፣ ማርያም አንቺ ነሽ ያጠፋሽለት ነው የሚለው። ቅድም ምን አልከን? የአዳምን መርገመ ስጋና መርገመ ነፍስ የሚያጠፋው ኢየሱስ ክርስቶስ ብቻ ነው አልክ። ውሸት ውሸት brother። ኢየሱስ ክርስቶስ ብቻ መሆኑን ብታመን ኖሮማ ጥያቄ አናነሳ። ደስ ነው የሚለን። ያው ቤተክርስቲያን የአዳምን መርገመ ስጋና መርገመ ነፍስ ያጠፋሽው አንቺ ነሽ ይላል። እና guys አይዟችሁ።
ጥቀሰው፣ መጽሐፍ አርጋኖን ጥቀሰው፣ ገጹን እና የቀኑን ጥቀስላቸው እቤት ውስጥ ሆነው የሚሰሙ ስላሉ ማለት ነው።
እሺ ወንድምነት፣ አርጋኖን ገጽ 18 ገጽ 19 ላይ ዘሰኑይ ላይ ነው ያለው።
ዘሰኑይ ሰኞ ላይ ማለት ነው።
አዎ፣ ቁጥር 10 ላይ። ቁጥር 10።
Thank you፣ ተባረክ። ይሄንን በመጽሐፍ አርጋኖን ላይ ይሄንን ካላገኛችሁት የሐሙስ ውዳሴ ማርያምም ላይ ተመሳሳይ አለ። ውዳሴ ማርያምን እንግዲህ ማንም ሁሉም ነው የሚደግመው። የሐሙስ ውዳሴ ማርያም ላይ እንዲህ ተብሎ ተጽፏል። እሱም ላይ ማለት ነው። ይላል የሐሙስ ውዳሴ ማርያም ላይ የቀድሞውን መርገም በእርሷ ያጠፋልን ይላል። ከሰኞ ውዳሴ ማርያም ጋር ይጣላል። እንደውም የሰኞ ውዳሴ ማርያም ላይ የአዳምን መርገም ያጠፋኸው ብሎ ስለ ጌታ ስለ ኢየሱስ ክርስቶስ ይናገራል። እንደውም ይሄንን ካህናት ካላችሁ ወሰጠጠ መጽሐፈ ዕዳሆሙ ብሎ በሚለው ክፍል ላይ ማለት ነው። እና የአዳም መርገም ባንተ ጠፋልን ይላል። የሰኞ ውዳሴ ማርያም ደግሞ የአሁን ወንድምነት ያነበበው መጽሐፍ አርጋኖን ላይ ልክ እንዳለው ውዳሴ ማርያም የሐሙስ ማለት ነው። Sorry፣ የሐሙስ ውዳሴ ማርያም ላይ በእርሷ ነው ያጠፋልን መርገሙን ይላል። ሰኞ ላይ በእርሱ ነው ይላል። ሐሙስ ላይ በእርሷ ነው ይላል። This is Orthodox። ይሄ ሰውዬ ለምን እንደሚገባው ቅድም በጌታ ነኝ ብሎ ነበር። አውርደው ወንድም ዳጊ።
Moderator ኦች please ሰው አታስገቡ።
Yeah።
ማለት በጌታ የሆነ ሰው ምንም አይሰራልም አገልጋዮች በስተቀር።
Okay። ስለዚህ መጽሐፍ አርጋኖን ላይ ያለው የሐሙስ ውዳሴ ማርያም ነው ያለው። ስለዚህ መርገመ ስጋ መርገመ ነፍስን ያጠፋው በሱ ብቻ ሳይሆን በእሷም ጭምር ነው። ይሄም ብቻ አይደለም፣ የሞትን ማሰሪያ የፈቱና ከሲኦልም ነፍሳትን ያዳኑ ኢየሱስና ማርያም ናቸው ይላል። መልክዓ ፍልሰታ ላይ መልክዓ ፍልሰታ ሰላም ለፍልሰተ ስጋኪ ስቡሐ ዘተሰብሐ ብሎ በሚለው ክፍል ላይ የቀድሞውን ሞት የተሻረው ሞት የተሸነፈው በኢየሱስ ሳይሆን በማርያምም ጭምር ነው ይላል። ሲኦልንም ከነፍሳት ያዳነው ኢየሱስ ሳይሆን ማርያምም ነች ይላል። ኑ በ12 ቁጥር ምስማር በደንብ ዘመናችሁን የማትነቅሉትን መረጃ እንሰጣችኋለን። በራሳችሁ መጽሐፍቶች ነው የተገኙት እና thank you፣ መቀጠል እንችላለን።
አስቼ ለምንድን ነው የወረደው?
አንድ
ምናልባት comment ላይ አስቼ የሚጻፉት በኤርሚ ስም በ fake account እንትን ብለው የሚጻፉት እሱን አይተህ
አይ ተው፣ moderator ተዋቸው።
ከፍቶህ እንዳይሆን።
ሰባት block አድርጌዋለሁ።
No, ኧረ እየተቀለቡ ነው።
Moderator moderator እዚህም ቤት ቢኒም ቤት ቢኒ ቤት ትናንት ሲጫወቱ እኔ አጠቃላይ moderator ከአገልጋዮች ላይ አንሳ።
ወንድምነት ወንድምነት ሰላም ነው።
ወንድምነት ለአገልጋዮች guest access ብቻ ስጥ።
ሌላ
ኤርሚ ለምን block እያደረኳቸው አይደል እንደ አንተ እንኳን ሰባት ነው የቆጠርኩት block ያደረኩት። በጣም የተለያየ ስም እያደረጉ አውቀው የአገልጋዮችን ላይ ያሉትን ፎቶ እያደረጉ እንትን ይላሉ እና
ዛሬ ምንድን ነው መሰለ ወንድምነት፣ ዛሬ happen ያደረገው ነገር ምንድን ነው?
የአገልጋዮችን ስምና
በቤኪ ስም፣ በዳጊ ስም፣ በአንተ ስም፣ እዚህ guest ላይ ባሉ ስሞች አዳዲስ account ነው እየተከፈተ ያለው። Right now አሁን አዳዲስ account እየተከፈተ ከዛ ይሳደባሉ።
ጸያፍ ስድብ፣ በጣም ነውረኛ ስድብ።
አዎ እኔ እንትን ነኝ እያሉ ራሳቸውን ያስቀምጣሉ። ከእንደገና ደግሞ ባንዲራቸውንም ጭምር ይጠቀማሉ። እና አንዳንዱን even mute ስታደርጋቸው mute አይሆኑም። አንዳንዱ mute አድርገኸው ራሱ mute አይሆኑም። የተወሰነ time ላይ ይቆያሉ እና የእሱም ክፍተት አለ። እና አሁን እዚህ የምትሰሙ የምታዩ ሰዎች እንዳይመስላችሁ በእኛ account በእኛ ስም የተከፈተ account ነው፣ እያያችሁ ነው፣ አስተውሉ። 00 follower ነው ያላቸው። Follower የላቸው፣ follow አላደረጉም። አሁን create የተደረገ ያው ሪፖርት ለማድረግ እንዲመቻቸው የሚያደርጉት መንገድ ነው እና so tap tap ኡን ከፍ አድርጉት፣ share ኡ በደንብ ከፍ ይደረግ። ጸጋ ይብዛላችሁ። ያው ስራቸው በዚህ መልኩ
እኔ block እያደረኳቸው ነው ቀጥታ ምንም mute አላደረገውም።
አዎ፣ ግን እንደዚህ ደረግ አሁን coordinated የሆነ በጣም በቅንጅት እየተሰራ ነው እንደዚህ አይነት ነገር።
Block
ስለዚህ ምን ማድረግ አለብን? ለጊዜው ይዘጋ፣ comment section ኑ ይዘጋ፣ tap tap በደንብ ይደረግ፣ share ይደረግ። የሚገቡ ካሉ እያስገባን እንትን እንላለን።
ቢና ቢና Comment አይዘጋ ነው።
አይ Comment አይዘጋም፣ ቢኒ comment አይዘጋም።
አይዘጋማ።
Moderator ኦች አይናችሁን እዛ ላይ
Comment አትዝጉ። Comment መዘጋት የለበት።
እኛ በቃ
Even moderator መጨመር ካለብህ moderator ኦችን ጨምር።
ኤርማዬ ቀላል ቀላል ችግር እኛ በቂ ነን።
ችግር የለውም።
እዚህ
ለዛሬ እኔና ቤካ እየተኮስን ነው። ለዛሬ ነው።
እሺ ዛሬ moderator ኦች ያላችሁ አሁን በዚህ ሰዓት ላይ ያላችሁ moderator ኦች እስቲ አንዳንድ ቁጥር ጻፉ።
ደነገጥኩ።
እዚህ ያላችሁ moderator ኦች አሁን እየተከታተላችሁ ያላችሁ ካልሆነ እንድቀንስ ማለት ነው።
እሺ Moderator ኦች አንድ ቁጥር እየጻፉ
የሌሉትን ቀንሼ እሺ
አርጋኖንን የጻፈው ማን ነው የሚለውን ነገር ልናገር። ቅድም ሰውያችን አንድ ነገር ሲናገር ሰምታችሁታል። ምንድነው ሲናገር የሰማችሁት? ቤተክርስቲያን አስተምህሮዋ የተመሰረተው ብሎ ከዘረዘራቸው ውስጥ አንዱ ምንድን ነው? ሃይማኖተ አበው ነው። ሃይማኖተ አበው ውስጥ ማን ማን አለ? አንዱን ብቻ ልጥራ። ቄርሎስ አለ። ቄርሎስ እንዳትረሱት፣ ቄርሎስ አለ። Okay፣ አርጋኖንን የጻፈው ሰው ማን ነው? ኢትዮጵያዊው ቄርሎስ ተብሎ የሚጠራ፣ እደግመዋለሁ፣ ኢትዮጵያዊው ቄርሎስ ተብሎ የሚጠራ ታላቅ ሊቅ ተብሎ የሚጠራ የቅድስና ማዕረግ ያለው ቤተ ክርስቲያን ከኢትዮጵያውያን ቅዱሳን መካከል ትልቁን ስፍራ የምትሰጠው ማርያም በጣም ብዙ ጊዜ ተደጋግሞ የተገለጠችለት ያነጋገረችው በርካታ መጽሐፍ እንዲጽፍ አደረገችው ተብላ የምትታመን፣ ይኸው አንዱ fake account አንድ ቁጥር እየጻፈ ነው። እና እንዲህ እንዲህ ባለ መንገድ የሚንቆለጳጰስ ሰው ነው። ስለዚህ በኢትዮጵያ ምንድነው በቄርሎስ ልክ ከተቀመጠ በሃይማኖት አበው ልክ የእሱ መጽሐፍ ይቀመጣል። እሱ በቄርሎስ ልክ ከተቀመጠ የእሱ መጽሐፍ በምን ልክ ይቀመጣል? በሃይማኖት አበው ልክ ይቀመጣል። እና ለመረጃ ያቀረብነው መጽሐፍ እዚህ መንደር ላይ የተጻፈ ቀሲስ እከሌ ዲያቆን እከሌ የጻፉት መጽሐፍ ሳይሆን በቤተ ክርስቲያናቸው ትልቅ የቅድስና ማዕረግ የተሰጠው ትልቅ ስምና ክብር ያለው ሰው የጻፈው መጽሐፍ ነው ለማለት ነው። ዳንዬ ክፍተቷን ልጠቀም ብዬ ነው።
እሺ እሺ ተባረክ brother። እሺ እንቀጥላለን። ኦርቶዶክሳዊ ካለ አንድ ቁጥር ጻፉልን። ኦርቶዶክሳዊ ካላችሁ አንድ ቁጥር ጻፉልን፣ እናስገባቸዋለን። አስቼ ቅድም ሀሳብ ነበረ፣ ሀሳብ ነበረ።
ያ አይ ተናገረው፣ በቃ ወንድማችን ተናገረው። ይሄን ለማለት ነው አልቀበልም ሲል እነሱ ለምሳሌ ለሃይማኖት ክርክር አይሆንም ተብለው የሚናገሩት ንግግር አለ። ከዛ ውስጥ ግን አራት መጽሐፎች አሉ። ትርጓሜዎቹ የዚህ የአዲስ የመጽሐፍ የምንድን ነው የሊቃውንት መጽሐፍ እና እንደገና ደግሞ የአዲስ ኪዳንና የብሉይ ኪዳን እንደገና የመነኮሳት መጽሐፍ አራቱ፣ እነዚህ አራቱ ለክርክር የሚበቁ ናቸው። አንተ ደግሞ የጠቀስከው ወይም ደግሞ ወንድማችን ሊያነበው የነበረው ከአራቱ ውስጥ ያለ መጽሐፍ ስለሆነ ይህንን አትቀበልም ወይ ብዬ ልጠይቀው ነበረ እና የኔን ሀሳብ ነው ወንድማችን የተናገረው እና ይሄን ለመናገር ነበር። ዳንኤል አንቀበልም ማለት አይችሉም።
እሺ
ለክርክር መዋል የሚችሉ ናቸው እነዚህ መጽሐፎች ማለት ነው።
እሺ፣ ሌላ ኦርቶዶክሳዊ ካለ እሺ።
ዲያቆን ይትባረክ ለምን አስወረድከኝ ያለ ነው። ውስጡን ሳየው ኦርቶዶክስ
አዎ አዎ፣ አይ ለእውቀት ለክርክር የሚበቃ ልጅ አይደለም፣ ገና እንደ ሕፃን ነው የሚያደርገው እና እስኪ እድል እንስጠው እንዲያው ሰው እንዲያየው ማለት ነው። እሺ ዲያቆን ይትባረክ ሰላም፣
እንዴት ነህ?
ደህና ነኝ። ከየት ቤተ እምነት መጣ?
እ?
ከየት ቤተ እምነት መጣ?
የክርክር አይበቃም ያልክ ነበር። ኦርቶዶክስ ነኝ እኔ።
ኦርቶዶክስ ነው የመጣው። እሺ በደንብ ስማ። እሺ ማርያም ወይስ ኢየሱስ ነው አዳኙ?
አዎ፣ ክርስቶስ አዳኝነት የባህሪ አዳኝ ነው። ሌሎች ቅዱሳን ደግሞ የአዳኝነት የጸጋ ሰጥቷቸዋል። ስለዚህ አዳኝነቱ የክርስቶስ ነው። በጸጋ ደግሞ ፍጥረታት ተቀብሏል። የማዳን ጸጋ ተሰጥቷቸዋል። እመቤታችንም የጸጋ አዳኝ ናት።
ስለዚህ ማርያምም ታድናለች፣ ኢየሱስም ያድናል ማለት ነው።
አዎ፣ እንኳን ማርያም እኛም እናንተም ታድናላችሁ ተብሎ ተነግሮናል።
Okay so ይሄው ነው። በደንብ ስሙት። የኦርቶዶክስ ትምህርት ይሄ ነው እያለን ያለው። ኢየሱስ የሚባል አዳኝ አለ። ከዛስ ማርያም የምትባል ደግሞ አዳኝ አለች እያለን ነው።
ድምጽ ይቆራረጣል brother፣ ድምጽ ይቆራረጣል።
ይሰማል። ያንተ ነው፣ ያንተ ነው ወዳጅ፣ ያንተ ነው፣ ያንተ ነው። እና
ድምጽ ይቆራረጣል።
አረ አይሰማም guys የኔ ድምጽ?
የእሱ ነው አስወጣው እባክህ።
የራሱ ኔትወርክ ነው። Please እባክህ ይውጣ።
አውቆ ነው የሚሆነው፣ ኔትወርክ ነው የሚሆነው። እሺ
አውቆም ነው፣ በነገራችን ላይ አውቆም ነው፣
እሺ ይሰማል
አውቆም ነው።
ምን አስጨነቀን?
ወንድማችን?
አውቄ ቢሰማኝ እያወራሁ ነው። ጠየቃችሁ እኮ እያወራ አውቄ ቢሆን ምን ችግር አለው? ይሰማኛል። አሁን ዳን እየቀጠል
እሺ so ሁለት አዳኝ አለ እያለን ነው ያለው፣ ኢየሱስ የሚባልና ሌላ ማርያም የምትባል ሁለት አዳኝ አለች እያለን ነው ያለው።
እኔ እንደዛ አላልኩም። ሁለት አዳኝ ስል የኢየሱስ አዳኝነት የባህሪ፣ የእግዚአብሔር አዳኝነቱ የባህሪ ነው አልኩ። ለምሳሌ መጽሐፍ ቅዱስ ላይ እግዚአብሔር መልአክ እግዚአብሔር በሚፈሩ ሰው ዙሪያ ይሰፍራል ያድናቸውማል ይላል። ይሁዳ መልእክት ምዕራፍ 1 ላይ ደግሞ አንዳንዶች ከእሳት ነጥቃቸው አድኑ ይላል። አሁን ይህ አዳኝነት የጸጋ አዳኝነት ነው። ክርስቶስ ራሱ ብርሃን ነው። ብርሃንነቱ ደግሞ ለቅዱሳን እናንተ የዓለም ብርሃን ናችሁ ብሏቸዋል። ክርስቶስ ደግሞ መድኃኒት ነው። በሱ መድኃኒትነት ደግሞ በጸጋ መድኃኒቶች ሰዎችን የሚያድኑ አዳኞች ተብለዋል። ስለዚህ ድንግል ማርያም አዳኝነቷ የባህሪዋ ሳይሆን እግዚአብሔር በጸጋ ሰጣት ነው እንጂ ተሰቅሎ ያዳነን ሁለት አዳኝ አለ እያልኩ አይደለም ወንድም፣ ወደዛ አስመስለህ አታውራ።
Okay እሺ ችግር የለም። እኔ አላስመስልም። አንተ ራስህ ነህ የምታወራን፣ ችግር የለም። ስለሰማው በደምብ ስማ። ከኃጢአት ጋር በተያያዘ ዋጋ በመክፈል ኢየሱስ እንዳዳነው ለኃጢአተኞች ለበደለኞች ዋጋ ከፍሎ የሚያድን በቤተ ክርስቲያን ውስጥ አለ ወይስ የለም?
አዎ፣ እንደ ኢየሱስ እኛን ተሰቅሎ ያዳነን ከሞት የተቤዠን ስጋውን ቆርሶ ደሙን ያፍሰው አፍሶ የሰጠን እንደ ኢየሱስ አለ ብላ ቤተክርስቲያን አታምንም።
So ማርያም ችግር የለም።
የለም።
እሺ፣ ስለዚህ ማርያም ለሰው ልጆች ዋጋ አልከፈለችም፣ ለኃጢአተኛ ለበደለኛ አልሞተችም ነው የምትለው ማለት ነው።
አዎ፣ ለምሳሌ ለኃጢአተኛ ለበደለኛ ስለ እንደ ኢየሱስ በመስቀል ላይ ሞታ መከራ ተቀብላ እኛን አዳነችን የሚል የቤተክርስቲያን አስተምህሮት የለም በ doctrine ደረጃ።
እሺ በደንብ ስሙት። ምን አለን? ኢየሱስ ብቻ ነው ለኃጢአተኛ ለበደለኛ የሞተው እንጂ ማርያም የምትባል ለኃጢአተኛና ለበደለኛ የሞተች የለችም እያለን ያለው። Confirm አድርግልኝ ወዳጅ።
አዎ፣ ቀጥል ብያለሁ እኮ እኔ ሁለት እንደ ኢየሱስ ማርያም
አዎ confirm አድርግልን። ማርያም ለኃጢአተኛና ለበደለኛ አልሞተችም በለን አንዴ የሰማነ ሰው
ምንድን ነው የምትለኝ? ያልኩን ደገምከው እኮ። ጥያቄ ምንድን ነው?
በለው እኮ አንዴ እንስማ።
ከዛ በኋላ
Clear አድርገህ አስረግጠህ ንገረን brother።
ማርያም ለኃጢአተኛና ለበደለኛ አልሞተችም ብለህ ንገረን። የሰማነው
አዎ ልንገር፣ ያው በአዳም እርግማን በአዳም ሞት የመጣብንን በቀራንዮ መስቀል ተሰቅሎ ያዳነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ካሳ የትኛውን ፍጡር ሊከፍልልን አልቻለም። የከፈለልን አምላካችን
በለው ነው ያልኩህ። አሁን እኔ ያልኩህን በደንብ ስማኝ ወዳጅ። እሱን ሰማን ሰማን?
እያልኩ ምን አስፈራ እያልኩ እያልኩ እኮ ነው።
አዎ አላልክም brother።
ይኸው
ስለ ኢየሱስ ነገርከን። እኔ ጠየቅኩ ማርያም ለሰው ልጆች ኃጢአትና በደል አልሞተችም በል ነው ያልኩህ።
እኮ ስለ አሁን ዳግሜ ላውራ። አዎ፣ አሁንም ደግሜ ልንገርህ፣ ያው ድንግል ማርያም ስለ ሰው ልጆች ኃጢአት በቀራንዮ መስቀል ስለኛ ሞታ አዳነችን የሚል የቤተክርስቲያን አስተምህሮት የለንም።
እምነትን አቋምን ማወቅ ስለፈለኩ Okay። ቀራኒዮ ሳይሆን ሌላ ቦታ ሞታለች።
ሌላ ቦታ እሱን አይመለከትህም አንተ።
ኦ፣ ስለዚህ ከቀራኒዮ በስተቀር ሌላ ቦታ ላይ ሞታ ለሰው ልጆች ዋጋ ከፍላለች ብለህ ታምናለህ ማለት ነው?
እሱ አንተን አይመለከትም። እኔ እናንተ የምናወራው በመዳናችን መጽሐፍ ቅዱስ በሚለን እንጂ ሌላ ሌላ ርዕስ
ወንድም አይዞ brother፣ አይዞ brother፣ መበርታት ነው ያለብህ።
አይዞህ ምናምን አይደለም። እኔና አንተ
መበርታት ነው ያለብህ ወዳጄ። ሌላ ቦታ ላይ ከቀራኒዮ ውጪ ሌላ ቦታ ላይ ማርያም ለሰው ልጆች ኃጢአትና በደል ሞታለች ወይስ አልሞተችም?
እንደዛ የሚል እኔ እናንተ በምናምነው መጽሐፍ ቅዱስ ላይ ሞተ የሚለን ጌታችን አምላካችን ኢየሱስ ክርስቶስ ነው።
እኔ ስለ እኔ አይደለም ስለ ኦርቶዶክስ ነው የጠየቅኩ።
እንግባባለን። መጽሐፍ ቅዱስ ላይ ቆይ ሰማኝ።
ራስን አትደብቅ brother።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ታወራለህ ከኔ ጋር?
እንደቅድሙ በ confidence አውራ። እንደ ቅድሙ በ confidence አውራ brother። አይዞ
መጽሐፍ ቅዱስ ላይ ታወራለህ ወይ?
አይዞ ወንድም ማለት እንደ ቅድሙ በ confidence አውራ።
መጽሐፍ እሺ፣ አንድ ነገር ንገረኝ።
አትሸማቀቅ፣ አትሸማቀቅ ወዳጅ።
ቆይ አንድ ነገር ንገረኝ። መጽሐፍ ቅዱስ ላይ ከኔ ጋር ታወራ?
ቆይ አትሸማቀቅ brother፣ አትሸማቀቅ።
አልተሸማቀቅኩም። እኔ እናንተ መጽሐፍ ቅዱስ ታወራለህ ወይ? ታወራለህ መጽሐፍ ቅዱስ ላይ? የለም።
አሁንም ርዕስ አትቀይር።
ስለዚህ ፕሮቴስታንት ከኦርቶዶክስ ጋር ደፍሮ በመጽሐፍ ቅዱስ አያወራም።
አረ brother አይዞ ወዳጄ፣ አይዞ አይዞ ወዳጄ፣ እያወር ና እንጂ brother። አረ በጌታ brother፣ አየህ ከውሸት በስተቀር ቤተ ክርስቲያናችሁን በውሸት ለመስበክ ካልፈለክ በስተቀር ቆመ እምነትህን በወንጌል አማኞች ፊት የመናገር አቅም የለም። እያወራን እየተናገርን ያለ ነው ስለ ቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ መጽሐፍ ቅዱስ ብቻ የምትል ቤተ ክርስቲያን አይደለችም፣ አይደለችም። አየህ ዲያቆን ሁን ቄስ ሁን መነኩሴ ሁን ቤተ ክርስቲያኔን አውቃታለሁ፣ በቤተ ክርስቲያኔ እምነት አምናለሁ፣ አልሸማቀቅም የሚል አንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ ማለት ነው። እምነቷ ወጥ ነው፣ አቋሟ ይሄ ነው የሚል አንድ ኦርቶዶክሳዊ brother ና ና ወዳጄ ና፣ ይኸው እድል እንሰጣለን፣ እድል እንሰጣለን brother፣ እድል እንሰጣለን። በጣም simple ነው ወዳጄ፣ መግባት መሞገት በጣም simple ማለት ነው። እሺ ና ግባ ወዳጄ፣ ልኬልሃለሁ። ና። እሺ ኖቡ ኦርቶዶክሳዊ ነህ ከሆንክ አንድ ቁጥር ጻፍ። እሺ ሰላም ሩሃማ።
ጤና ይስጥልኝ። እንዴት ዋላችሁ?
እሺ እንዴት ነህ?
ቀለሜን ነው እኔ ማውራት የምፈልገው። ከቀለሜ ጋር እናወራ በመጽሐፍ ቅዱስ።
አናስወጣም brother፣ ስሜታዊ ሳትሆን እዚህ by the way እዚህ ያለ ኦርቶዶክሳዊ መልስ ይፈልጋል፣ መልስ ይፈልጋል።
No, ቀለሜ ምን አልኩኝ? ምን አልኩኝ? ምን አልኩኝ? ወንድሜ እኔ ስሜታዊ የተናገርኩት ያልኩትኝ ከቀለሜ ጋር
አየህ እንድትወርድ እንድትወርድ ምክንያት እየፈጠርክ ነው ያለው።
ምን አልኩኝ? የሚያስከፋ ነገር ተናገርኩ?
አንተ የጠራው ሰው በመካከላችን የለም። አሁን መውረድ ካልፈለክ በስርዓት ማውራት አቅም ካለ እድል እንስጥህ። በስርዓት የማውራት አቅም አለ።
እሱ ራሱን ወክሎ አይናገርም። ሙሉ ሰው አይደለ?
በስርዓት የማውራት አቅም አለ ወይ?
እሱ ራሱን ወክሎ አይናገርም። አንተ ራሱ ስሜት ራሱ ሙሉ ሰው ነው፣ ራሱ ይናገር።
አይዞ እኔ አስወርዳለሁ፣ እኔ አስወርዳለሁ።
እንዴ Room ኡ እኮ ጌታ አለው፣ ባለቤት አለው። እንዴ ምን ነክተዋቸዋል ዛሬ ግን እነዚህ ልጆች? ከትናንት ጀምሮ ነው ዳንዬ። የሆነ ነገር ግን የተነኩት ነገር አለ መሰለኝ ወይ የተስማሙበት በውስጥ። ሌላው ዳንዬ መጽሐፍ ቅዱስ ብቻ የሚሆኑበት እኛ ጋር ሲመጡ አይደለም። ከትናንት ጀምሮ ነው ዳንዬ። መጽሐፍ ቅዱስ ብቻ የሚሆኑት እኛ ጋር ሲመጡ አይደለም። እነሱ እኛን የሚሰድቡን ምንድን ነው? ትክክል አይደላችሁም፣ ከአጋንንት ናችሁ፣ መጽሐፍ ቅዱስ ብቻ ስለምትሉ ነው አይደለም የሚሉት። አይ መጽሐፍ ቅዱስ ብቻ ነው የምናምነው ካለ okay አንጠቅስም። ከዛ ይህንንም አብረህ ጠይቅልኝ እስቲ። እንዴት ነው ዛሬ አንተ ጋር በዝተዋል።
Okay ወንድምነት አሁን እያየው ነው። በዚህ guest ላይ ባለን አገልጋዮች ስም በሙሉ ነው account የከፈቱት። በእህትየውም ስም በብራዊት ከፍተው እኔን እየሰደበችኝ ነው እሷ።
እብራይት ማለት ነው። አጠገብህ ቁጭ ብሎ።
አዎ።
ዞር ብዬ ነበር እኮ።
አዎ፣ እና አይ በቃ የሆነ ነገር ወገብ አገዳቸው ተመቷል ማለት ነው። እና ያው ለህዝቡ እዚህ እንድታውቁ ነው። የእኛኑ profile picture የእኛኑ ስም ተጠቅመው የኦርቶዶክስ አገልጋዮች ናቸው። By the way እነዚህ ቲክቶክ ላይ የተሰማሩ እነሱ ናቸው እንደዚህ የሚያደርጉት በብዕር ስም ማለት ነው።
ዛሬ ዛሬ ሰደብኳችሁ አፉ በሉኝ አደራ።
ስድብ ላይ ዘመቻ ላይ ነው እና ዳጊም ቢኒም ቤካም በሙሉ እህትዬ በሙሉ ዳኒም ቴዳም በሙሉ ምሳሌ እየተሰሩ
ዛሬ ያልተሰዳደበ የለም።
እኔማ ጌታ
ዳጊ ደግሞ በጣም ስሜታዊ ይሆናል። በጣም ስሜታዊ ነው የሚሆነው ዳጊ።
የዳጊ በጣም
የዳጊ ስድቦች ይለያሉ።
እኔ እንኳን ኤርሚ ብቻ ነው፣ ኤርሚ ያፉ በለኝ በጌታ፣ እኔ ሰው የመጡት ኤርሚ ነው። እሱ
አይ በቃ የሆነ አስቼ ወንድምነት እንዳለው አሁን የሆነ የተናጋ ነገር አለ፣ በደንብ ይታወቀናል። በሰይጣን መንደር ጫጫታ ተፈጥሯል። ከዚህም የተነሳ ወገኖቻችንን አስቆጥቷቸዋል። እነሱ አይደሉም ሰይጣን፣ በሰይጣን መንደር በቃ ይሄ ዘንዶ ተመቷል። ይሄ ያው እግዚአብሔር ምስክር ነው። በቃ ይሄ ያደፈጠ አውሬ በቃ ተመቷል። ከነዚህ እውቀቶች በስተጀርባ በእግዚአብሔር እውቀት ላይ ከፍ ያለ የሰው ሀሳብ ስለፈረሰ በውስጣቸው በምንም አይነት መልኩ ሊያስቆሙት የሚችሉት አይደለም። ይሄ እኮ እችን ተናግሬ እሰጣለሁ እንድታወሩ። እዚህ ጋር ብቻ አይደለም debate ኡ ያለው፣ እዚህ ጋር አይደለም ውይይቱ ያለው። ባል ከሚስት እቤት ውስጥ፣ ልጆች ከወላጆች እቤት ውስጥ፣ ጓደኛ ከጓደኛ በስራ ቦታ ላይ፣ የትኛውም ቦታ ላይ ትንንሽ debate ኦች በየቤቱ ተከፍተዋል። ትንንሽ ውይይቶች፣ ትንንሽ ጭቅጭቆች በየቤቱ ተከፍተዋል።
ኤርሚ እየሰደቡ ነው። አሁንም በእኔ ስም ግን block እያደረኩ Moderator ኦች አግዙኝ please please።
ችግር የለም። ታያቸው ታያቸው በቃ ታያቸው ታያቸው እህትየው እንደውም ታያቸው፣ እነሱ እንትን ይበሉ ይጻፉ። በቃ እኛ እዚህ ለህዝቡ እርስ በርሳችን እንደማንሰዳደብ የምንከባበር ወንድማማቾች መሆናችን ተዋቸው፣ እንደውም ይጻፉ። እነዚህ የሚጽፉት በሙሉ የኦርቶዶክስ እምነት ተከታዮች ናቸው። ለምን ብላችሁ ብትሉ በቃ ከበስተጀርባ ከሃይማኖታቸው ጀርባ ያደፈጠ አውሬ ተመቷል ማለት ነው። ከዚህ የተነሳ ነው አሁን እነሱ መንጫጫት ያበዙት። ከዚህ ይልቅ ገብተው በእውቀት ቢያስረዱ እየጠየቅናቸው ነው። በራሳቸው መጽሐፍቶች ናቸው እያፈሩ ያሉት። በራሳቸው መጽሐፍቶች እያፈሩ አሉ። የራሳቸው መጽሐፍቶችን እያስካድናቸው አለ። በአባቶቻቸውንም ከላይ ብፁዓን ሊቃነ ጳጳሳትን ስብሰባ እንዲቀመጡ አስደርገናቸዋል። መጽሐፍቶቻችን ጥራት ይጎላቸዋል እንዲሉ አስብለናቸዋል። ክብሩ ለጸጋው ባለቤት ለኢየሱስ ክርስቶስ ይሁን። ግማሹ በመጽሐፍ እንደ ቴዲ አይነት ወንድሜና እንደ ሌሎቹ አይነት እንደነ ዲያቆና ጊዜ እንደነ መርጌታ አይነት መጽሐፍ በመጽሐፍ ማለት ነው። ግማሹ በስልጠና፣ ግማሹ ፌስቡክ live ስርጭት፣ ቀጥታ ስርጭት ላይ በግራ በቀኝ በውስጥ በውጭ ማለት ነው። መጽሐፍቶቻችን ጥራት ይጎላቸዋል ያሉት ፓትርያርኩ ናቸው። ልብ በሉ። ስለዚህ ጥራት የሌለው ነገር ነው ማለት ነው ለህዝቧ ለዘመናት ስትቀልብ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥራት የሌለው የቆሸሸ ነገር ሁሉ ነው ስትመግባቸው የኖረችው። አሁን እኛ አውጥተን አደባባይ ላይ ስናሰጣባቸው ተቆጥተዋል። ስለዚህ ታደሺ ብሎ እግዚአብሔር ጠይቋታል። አልታደስ ብላ ካለች መፍረሷ የማይቀር ነው። መታደስን የጠላች ቤተክርስቲያን ወይ ትከፈላለች ወይ ትፈርሳለች። ያ ዘመን እንደሚመጣ ምንም አትጠራጠሩ። መከፈሉ አሁንም ጭምር ሆኗል። እርስ በርሳቸው እንኳን አልተስማሙም። በነገረ ማርያም ላይ፣ በነገረ ክርስቶስ ላይ ለሁለት ተከፍለዋል። አንዱ አንዱን ሊያወግዝ አይችልም፣ ቤተክርስቲያን ውስጥ ማለት ነው። እንግዲህ ተሐድሶን እምቢ ያለች ቤተክርስቲያን እኔ መፍረሷን አልፈልግም። ለሁለት ተከፍለውም ቢሆን ነገረ ክርስቶስን አጠንክረው የሚሰብኩና ደግሞ ያው ነገረ ማርያም ብለው የሚሉትን ደግሞ እንቶ ፈንቶን ይዘው የሚሄዱ ሊኖሩ ይችላሉ። ግን አትጠራጠሩ አልኳችሁ። ያያችሁት ነው። ይሄ ነገር እዚህ ትልልቆች ሁሉ ናቸው የሚሰጥ። አሁን behind by I don't know ዳንዬ ጋ ነው ሊታይ የሚችለው፣ እኔ ጋ አልታየኝም። እዚህ ጋር አሁን 643 ነው አይደል ያለው። Behind by ከታየህ ወንድምነት ከላይ በ green አይነት መልክ ይመጣልሃል። የሚመጣ ጽሁፍ አለ ከበስተጀርባ ይህንን live ተደብቀው የሚሰሙ አሉ።
ተደብቀው የሚሰሙ አሉ። Behind by የሚል ጽሁፍ ይመጣልሃል። በየማዕከሉ ብልጭ ብሎ ቁጥሩን ያሳያል። ከበስተጀርባ ተደብቀው ማለት ነው። እና ተቆጥተዋል። ለዚህ ነው አሁን በወረርሽኝ በሁላችንም account፣ ማነው በሁላችንም ስም account ከፍተው እዚሁ እኛ እርስ በርሳችን እንደምንሰዳደብ አድርገው እያደረጉት ያሉት። ይሄ ደግሞ የተነካ አውሬ አለ። እግዚአብሔር አምላካችን የሚናገር አምላክ ስለሆነ ያ ዘንዶ ተመቷል ማለት ነው። ስለዚህ ለእግዚአብሔር ክብር ይሁን። እኛ አገልግሎቱን እንቀጥላለን። ጸጋ ይብዛላችሁ ወገኖች። Tap ና copy link share ኡ ይቀጥል። ወንድምነት መቀጠል እንችላለን። Thank you. Okay። 650 ሰው behind by ይሰማል አይደል? አዎ በቃ ያው እያዩ ነው ወገኖች።
122 ሰው።
እ?
122፣ 922 ሰው ነው።
922 ደረሰ። Okay፣ behind by ማለት ነው። እዚህ 657 አለ። ከኋላ 922 ሰው ቁጭ ብሎ ይሰማል። ይስሙ እና ቀጥሎ ወንድምነት፣ thank you።
እሺ ወንድምነት፣ ጸጋ ይብዛላችሁ።
ወንድሞች፣ ርዕሳችንን ሊያስቀይሩን ከሆነ በዓላማ ይህንን የሚያደርጉት ርዕሳችን ላይ stick እናድርግ። Just በቃ እነሱን እንርሳቸው፣ እነሱን እንርሳቸው። እኛ ቤት የከፈትነው ልናገለግል ነው። ሰው አንድም ሰው ሁለትም ሰው ቢሆን ልናነቃ ነው። ስለዚህ እዛ ላይ ትኩረት እናድርግ። እነሱም ስራቸውን ይስሩ። አባታቸውን ስራ ነው እየሰሩ ያሉት። እኛም ደግሞ ስራችንን ስራ፣ እዛ ላይ ትኩረት እናድርግ ለማለት ነው። ዳኒ፣ sorry ስላቋረጥኩ።
ችግር የለም ቴዳይ ተባረክ። እሺ ኖቡ ሰላም፣ ከየት ቤተ እምነት መጣ?
ሰላም፣ ከኦርቶዶክስ ነው።
እሺ እንኳን ደህና መጣ። Thank you ስለ ጨዋነት በመሀል በመክፈት አዋሉ ምናምን ላለማለት የእውነት appreciate ማድረግ ፈልጋለሁ። ስለ ትዕግስት ተባረክ። ድጋሚ so ያነሳነው ሀሳብ አለ፣ ማርያም ወይስ ኢየሱስ ነው አዳኝ የሚለውን ሀሳብ ነው እየተነጋገርን ያለ ነው። ወንድምነት ትቀበለዋል?
ጥሩ ሀሳብ ነው።
እሺ እችላለሁ። Okay።
ያው እኔ የእውነት ስናገር ፕሮቴስታንቱን ዓለም በጣም ነው የማከብረው።
እሺ ወንድማችን።
ብዙ ወንድሞች ካልሆነ ህይወት ውስጥ ወጥተው ፕሮቴስታንት በመሆናቸው ብቻ ቢያንስ ምድራዊ ህይወት ላይ እንኳን ተስተካክለው ሲኖሩ ብዙ ወንድም እህቶች አይቻለሁና የምሰማቸውም በማክበር መንፈስ ነው። ይሄ በተቀናቃኝ against በሆነ መንገድ መስማት አልፈልግም፣ መወያየትም አልፈልግም እና ለእናንተም ክብር አለኝ። ወንጌልን በእውነት የሰውን ህይወት ለመቀየር በማሰብ ለሚሰብኩ በየትኛውም ቤተ እምነት ላሉ አገልጋዮች ትልቅ ክብር አለኝ እና እኔ በመንደሬ፣ በሰፈሬ፣ በሀገሬ ብዙ ወንድሞች ከጫት፣ ከሱስ፣ even ትዳራቸውን መምራት አቅቷቸው ፕሮቴስታንት ሲሆኑ ግን ሌላ ማንነት ይዞ አይቻለሁ እና እምነቱን አልንቀውም፣ በጣም ነው የማከብረው። ስለዚህ ያነሳችሁት ርዕስ ደግሞ normally በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም አዳኝ አይደለችም። ግን ደግሞ ቅድም ስትሉት እንደነበረው ቤተክርስቲያኗ ላይ ብዙ ልክ ያልሆኑ መጽሐፍቶች አሉ። እንደ ተቋምም ደግሞ ጠንካራ አይደለችም። ይሄ well structured የሆነ መዋቅር የላትም። አሁን ዝም ብዬ ጉራ ምናምን ብናገር አይጠቅምም እና real እንደ ወንድም ስናወራ ግን የኢትዮጵያ ቤተክርስቲያን የራሷን fault አንዳንድ ሰዎች ከ screen ውጭ የሚያወሩት በትክክል መጽሐፎች ምንድን ናቸው ብላ የማታውቃቸው ብዙ ሰርገው የገቡ መጽሐፎች አሉ። Officially ግን ማርያም አዳኝ ናቸው ይባል አይደለችም። በየትኛው መንገድ አዳኝ አይደለችም። መልሴ ይሄ ነው።
Okay, thank you ወንድማችን ስለሰጠንም comment። ሌሎችም ባፋቸው አይናገሩት እንጂ በህይወት የሚያዩት እንደዚሁ እንዳንተ በቅርበትም በርቀትም የሚመለከቱት ነው። በቤተሰቦቻቸውም በየትኛዎች ውስጥ ማለት ነውና ለወንጌል አማኞች ስላለህ ስለኛ ስላለህ አክብሮት እግዚአብሔር ያክብርልህ። Thank you። ከዛ ባለፈ ግን ቤተክርስቲያኒቱ የእውነት ከኢየሱስ ክርስቶስ ውጭ ሌላ አዳኝ አለ ብላ አታምንም ብሎ የሚለው ነገር አሁን አንተ እንደምትለው እንኳን ቢሆን እኛ እንዴት እንመን? መጽሐፍቶቿ የቤተክርስቲያኒቱ ድምፆች ናቸው እና መጽሐፍቶቿ ይህንን ይናገራሉ። ከጌታችን ከኢየሱስ ክርስቶስ ውጪ ሌላ አዳኝ እንዳለ ለሰው ልጆች ባለፈው እንኳን ራሱ ዓለም ሁሉ ሲጨቃጨቅበት የነበረው፣ ማለት መላው ኢትዮጵያዊ ማለት ይቻላል፣ ካቶሊካውያን፣ ኢትዮጵያዊ ኦርቶዶክስ፣ የእኛም የወንጌላውያን አማኞች ሁሉ ጭምር ስነጋገርበት የነበረ የዓለም ቤዛዊትነት ጉዳይ፣ የማርያም ቤዛዊትነት ጉዳይ ጳጳሱን ይቅርታ ጠይቁ እስከ ማስባል ድረስ ያደረሰ ነው። ይሄም ማለት ማርያም የዓለም ቤዛ እንደሆነች በአጽንኦ ቤተክርስቲያኒቱ ታምናለች። ጳጳሳቱ ሁሉ ጭምር ሳይቀር ወጥተው የተናገሩት ነው። በሊቃውንት ጉባኤ ውስጥ ያሉ ሁሉ ጭምር ሳይቀር የተናገሩት ነው። የሊቃውንት ጉባኤው ኃላፊ ወይ ደግሞ ሰብሳቢ ብፁዕነታቸው ሁሉ ጭምር ሲናገሩ ነበር። እንደውም ይሄንን አለመቀበል ወፍ ዘራሽ ትምህርት ነው ነው ያሉት። ወፍ ዘራሽ ትምህርት ነው፣ ወፍ ዘራሾች የሆኑ ናቸው ተነስተው እንደዚህ ብለው የሚሉት ነው ያሉት። እና ትልልቅ ሊቃውንት የተባሉት ስም መጥቀስ እችላለሁ። እንደነ ብፁዕ አቡነ ሕዝቅኤል፣ እንደነ ብፁዕ አቡነ እንድርያስ አይነቶቹ አፋቸውን ሞልተው ነው የተናገሩት። ማርያም ቤዛዊተ ኩሉ ዓለም ትባላለች፣ ቤዛ ናት ብለው ማለት ነው። ክርስቶስ ብቻ ሳይሆን የዓለም ቤዛ እሷም ቤዛ ነች ብለው ነው የተናገሩት። እና ቤተክርስቲያኒቱን ታዲያ እንዴት እንመናት? መጽሐፍቶቿና
በነገራችን ላይ በጣም መሰረታዊ መሰረታዊ ጥያቄ ነው ያነሳውና አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ችግሮቿ ከመዋቅሯ ይጀምራል። ጠንካራ መዋቅር የላትም። ከዛ ውጭ ደግሞ መጽሐፍቶቼ እንደዚህ ናቸው፣ እነዚህ የምቀበላቸው፣ እነዚህ የማልቀበላቸው ብላ እስካሁን identify አላደረገችም። እሱ እንቅፋት ሆኗታል። ይሄ ደግሞ ብዙ የኢኮኖሚ ችግር አለ፣ የ leadership ችግር አለ። ብዙ ከጀርባው የትምህርቶቿ የሚሰጡት የትምህርት style ኦቹ በራሱ ችግሮች አሉት። ግን እንደ ቤተክርስቲያን አሁን ለምሳሌ አንድ ቤተክርስቲያን ወይ ቅድስት ስላሴ የሚያስተምር scholar ብትጠይቅ ምንፍቅና ነው ነው የሚልህ። እመቤታችን የዓለም መድኃኒት ናት ማለት ምንም literally ምንፍቅና ነው። ስለ አንዳንድ የሆነን ነገር አከበር ነው ማለት በጣም የማይገባውን ጣራ ላይ መስቀል ደግሞ ሌላ ሌላ ጥግ ነውና፣ ግን ደግሞ የቤተክርስቲያን መዋቅር ላይ ያሉት ሰዎች ምን ይፈራሉ? አሁን ማህበረሰባችን ስለ እመቤታችን ያለው አመለካከት እውቀት base ያለው ይሄ እውቀትን መሰረት ያደረገ ሳይሆን ልማድን ነው። ለምሳሌ እመቤታችንን በጣም የሚወዱ ሰዎች በቃ ወደ ክርስቶስ የማስጠጋት ባህሪ ያላቸው እነዛን ሰዎች ብጠይቃቸው ብዙ እውቀት የላቸውም። ግን ለትምህርት ቀረብ ያሉ ቢያንስ ቴዎሎጂ የተማሩ ኦርቶዶክሳውያንን ብጠይቅ ምንም እንደ issue የሚነሳ አይደለም።
አዎ፣ ግን እንደ issue አያንሱት እንጂ በቤተክርስቲያኒቱ መጽሐፍት እነዚሁ ሰዎች እኮ መጽሐፍቶቻቸው ሲነበቡ ቆሞ እኮ ቅዳሴ በሚያስቀድሱበት ወይ ማህሌት በሚሄዱበት ጊዜ እነዚሁ መጽሐፍቶች ሲነበቡ እኮ ቆሞ ይሰማሉ። ሰምተውም ደግሞ ይሄ ትክክል አይደለም ይታረም ይስተካከልም ብለው ሲሉም አንሰማቸውም ከጥቂቶቹ በስተቀር፣ ልክ እንደነ መምህር ጌታቸው ተረፈ አይነት የቅድስት ሥላሴ መንፈሳዊ ኮሌጅ የግሪክ ቋንቋ መምህር፣ የቴዎሎጂ መምህር የሆኑት እንደሳቸው አይነት ካልሆነ በስተቀር አደባባይ ላይ ወጥተው መጽሐፍ የጻፉ፣ የተቃወሙ፣ ሌሎችም በተሐድሶ ውስጥ የነበሩ አገልጋዮች እንደነ ብፁዕ አቡነ ገብርኤል አይነቶቹ ካልሆኑ በስተቀር፣ እነሱና እነሱን የመሳሰሉ ካልሆኑ በስተቀር አብዛኞቹ ሰምተው አይቃወሙትም። ለምሳሌ ታምረ ማርያም በየዕለቱ ይነበባል። ታምረ ማርያም መጽሐፍ ያነበበ እኮ ከመቅድሙ ጀምሮ እስከ የካቲት 16 በሚነበበው ምንባብ ላይ ሁሉ ጭምር ሳይቀር እመቤታችንን የዓለም መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ እኮ ነው የሚለን መጽሐፉ። ልብ አድርጋችሁ፣ ዝም ብሎ ማወቅ ብቻ ሳይሆን ልብ ብለህ ሰማኝ ወይ ደግሞ ልብ አድርገህ እወቅ ተብሎ እንደሚባለው ልብ አድርጋችሁ እወቁ ብሎ ይላል። እና ይህንን ሁሉ መጽሐፍ ሲነበብ ይሰማሉ፣ የተጻፈውንም ያውቃሉ። እነዚህ አሁን ያልካቸው ልሂቃን፣ ትልልቅ ቦታ ላይ ያሉ እውቀት አላቸው የተባሉት አባቶች ሲቃወሙም አታይም። ትክክል አይደለም ይሄ ጽሁፍ ይስተካከልም ብለው ሲሉ አታይም። ቅድም ስማቸው mention እንዳረኩልህ እንደ ብፁዕ አቡነ ገብርኤል፣ እንደነ መምህር ጌታቸው ተረፈ አይነቶቹ ማለት ነው፣ ወይ እንደ ሌሎች ሰባኪያን፣ አንዳንድ ሰባኪያን ትክክል አይደለም ብለው እንደሚሉት በተሐድሶ ውስጥ እንዳሉት እንደዛ ሲሉም አይሰሙም። ካልተሰሙ ምን ማለት ነው? ተስማምተዋል ማለት ነው። ማርያም የዓለም ቤዛ ናት፣ ማርያም የዓለም መድኃኒት ናት ብሎ የሚለው እኔ አሁን እንደ ብፁዕ አቡነ ገብርኤል አይነት ከሆነ ትክክል ነው። እሳቸው እንደሚሉት እኔ እቀበላለሁ።
አዎ፣ በቃ የኦርቶዶክስ ትክክለኛው አስተምሮ አቡነ ገብርኤል የሚሉት ነው። ግን ደግሞ ምን አለ መሰለህ፣ አሁን environment ኡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በብዛት dominate ያደረገው ሀሳብ ይሄኛው ሀሳብ ነው እና ልክ ፊት ለፊት ብትጋፈጠው almost ከአገልግሎት ትወጣለህ፣ የሆነ ሌላ ስም ይለጠፍብሃል። ስለዚህ ምንድነው በሂደት ግን አሁን ከጊዜ ለምሳሌ ከ20 ዓመት በፊት የነበረው ስለ መጽሐፍ ቅዱስ ስለ ክርስቶስ የነበረው መረዳትና አሁን ከ20 ዓመት በኋላ ያለው መረዳት በጣም በደንብ ነው የሚለያየው። እና ይሄም ጊዜ የሚፈልግ እንጂ ብዙሃኑ ተስማምቶ የሆነ በሆዱ አፍኖ የያዘው ነገር ነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም መንገድ እመቤታችንን የዓለም አዳኝ ናት አትልም።
አይ ብላለች ማለትማ ብላለች።
አይደለም። አይ እንድትረዳኝ የፈለግኩት ምን መሰለህ፣ አንደኛ ቀደምን ብያለሁ፣ ቤተክርስቲያኗ መዋቅሯ ጠንካራ አይደለም። አሁን ጠንካራ መዋቅር ሲኖርህ መጽሐፍን identify ታደርጋለህ።
በምን አቅጣጫ ነው ጠንካራ ያልሆነችው?
በቃ structure ሯን ሙሉ structure ሯን ብታየው በቃ ጠንካራ ሆኖ የኔ መጽሐፍ የትኛው ነው የኔ አስተምሮ የትኛው ነው የሚል ምንም ጭራሽ structure የላትም። የሆነ issue ሲነሳ ለዛ issue መልስ ለመስጠት የሊቃውንት ጉባኤ ምናምን ይሰበሰባል እንጂ basically የሆነ ተቋም ተቋቁሞ የቤተክርስቲያኗ መጽሐፍቶች የመለየት እንደዚህ እንደዚህ አይነት እንቅስቃሴዎች የሉም። ካሉም ደግሞ ወደ
እነዚህ መጽሐፍቶች እኮ አሁን እኮ ቤተክርስቲያኒቱ በምትቀበላቸው አሁን ላሰማ ይችላል አንድ ቪዲዮ ማለት ነው። ምናልባትም ሰምተው ሊሆን ይችላል። ምንድነው በባለፈው እንደ ዋቢነት ካነሳ ነው ብፁዕ አቡነ ገብርኤል ማርያም የዓለም ቤዛ አትባልም ብለው በሚሉበት አስተምሮት ላይ ይህንን ነገር ልንቀይረው አንችልም ነው ያሉት። አንድ ማናቸው ሊቀ ሊቃውንት ማናቸው የጉባኤ ቤት መምህር ናቸው። ሊቀ ሊቃውንት ስምዐ ኮነ ምንድነው ሰምተሃቸዋል ያሉትን መልአክ እንኳን ቢመጣ አንቀይረውም አሉ። ይህንን አባቶቻችን አውርሰውናል። በቃ አባ ሕርያቆስ ብለዋል፣ አባ ጊዮርጊስ ዘጋስጫ ብለዋል፣ አባ ኤፍሬም ብለዋል። መምህር ስምዐ ሊቀ ሊቃውንት ስምዐ ኮነ ልክ ነው። መምህር ታቻሉ መምህር እሳቸው ስምዐ ኮነ ማለት ነው። ልንቀይረው አንችልም፣ መልአክ ቢመጣ አንቀይረውም ብለዋል። እንግዲህ እኚህ ሊቀ ሊቃውንት የጉባኤ ቤት መምህር ናቸው እንደምታውቀው የአራት አይና ተብለው የሚባሉ ማለት ነው። ስለዚህ ይሄ በታምረ ማርያም ላይ የተጻፈ በነገረ ማርያም ላይ የተጻፈ ነገረ ማርያም የሚባለውን አስተምሮ አጠቃላይ ያዘ የተባለው በማርያም ጉዳይ ተጻፉ የተባሉት መጽሐፍቶች ላይ ሁሉ ያለ ጭምር አባ ሕርያቆስ የሚጻፈው፣ አባ ኤፍሬም የሚጻፈው፣ አባ ጊዮርጊስ ዘጋስጫ የሚጻፈው፣ አባ ጽጌ ድንግል የሚጻፈው የተጻፉቱ በሙሉ አባቶቻችን ያቀበሉን ትምህርት ነውና ወደ መቃብር እስከምንወርድ ድረስ ማንም ምንም ቢመጣ አንቀይርም ነው ያሉት ስምዐ ኮነ ማለት ነው። ስለዚህ ይሄ የቤተክርስቲያኒቱ ትምህርት አይደለም ተብሎ ሊባል አይችልም ልል ፈልጌ ነው።
ልክ ነህ። ከቤተክርስቲያን ውስጥ ያሉ ሊቃውንት ለምሳሌ ዘበነ የተናገረውን ሰምቻለሁ። እሳቸው በተቃራኒው ደግሞ አሁን መምህር ያደርጋልን ካወቅከው ይህ ሀሳብ ሙሉ በሙሉ የምንፍቅና ሀሳብ ነው ነው የሚለው። የእመቤታችንን የዓለም ቤዛ ማለት ጭራሽ የለየለት ምንፍቅና ነው የሚለው። አሁን ምን ልል ሁለቱም እንግዲህ ቤተክርስቲያናችን መዋቅር ውስጥ ያሉ ሰዎች ናቸው። ስለዚህ ምን ያሳያል? ቤተክርስቲያን ጠንካራ ሁና በትክክል እኔ እንደዚህ ነኝ የምትልበት አይነት መዋቅር አልፈጠረችም። ያን ለምን አጋልጧታል? ለተለያየ ሀሳብ አንዱ ተነስቶ የሆነ ጥግ ይወስደዋል የቤተክርስቲያንን አቋምና እኔ አሁን የቤተክርስቲያን አቋም ነው ብዬ የማስበው እነ መምህር ያደርጋል የሚያራምዱትን ሀሳብ ነው።
መፍትሄውስ ብለህ የምትለው እነዚህ ተጻፉ የተባሉ መጽሐፍቶችን
Normal የኢትዮጵያ ቤተክርስቲያን ብዙ መሰረታዊ ችግሮች አሉባት። ከመዋቅሩ ከላይ ካህናቱ ጀምሮ ለምሳሌ ጳጳሳቶቿ በ academics ያለፉ ሰዎች አይደሉም። ይሄ professional በሆነ መንገድ ተምረው lead ለማድረግ እንደዛ አይደለም። በምንኩስና ይኖራሉ፣ የአብነት ትምህርት ይማራሉ፣ ወደ leadership ይመጣሉ። እሱ ደግሞ ተቋምን ይገላል። የተማርክ ስትሆን ስትራቴጂ ትነድፋለህ፣ በጀት ትመድባለህ፣ ክፍተቶችን በ research እና በ development ታጠናለህ፣ ለትውልዱ ቢሆን ነገር አሻራ ትጥላለህ። የኢትዮጵያ ቤተክርስቲያንን ግን ካያሃት እኔ እዛም ውስጥም ሆኜ ስለማይ ነውና just ርዕሶች ሲነሱ ለነዛ መልስ ለመስጠት እንጂ basically ለምሳሌ በ20 ዓመት ውስጥ እስኪ ስንት ፕሮቴስታንት ከኦርቶዶክስ ወጥቷል? ከ10 ሚሊዮን በላይ ወጥቷል። ይህንን ቁጭ ብለህ ረጋ ብለህ ምንድን ነው basic ችግሬ ምንድን ነው? አስተምሮዬ ምን ይመስላል? ያሉኝ መዋቅሬ ላይ ያሉኝ አገልጋዮች በትክክል እኔ መስበክ የምፈልገውን ነው ወይ የሚሰብኩት? እኔስ በትክክል አቋሜን ግልጽ ባለ መንገድ እንደዚህ ነኝ እንደዚህ ነኝ የማመልከው ይሄ እኔ ሀሳብ አይደለም ብዬ አስቀምጫለሁ ወይ ብሎ እንደዚህ አይነት ነገር አልተቀመጠም። እና ለብዙ ለመጥፎም ለጥሩም ሀሳብ የተጋለጠች ቤተክርስቲያን ሆናለች። ይሄ ግን ዘመን ይፈልጋል፣ ትግል ይፈልጋል። እንደዛ ነው እኔ የምረዳው።
Okay፣ እሺ፣ ጥሩ ነው። ስለዚህ ቤተክርስቲያኒቱ ትላለች፣ መጽሐፍቶቿ ይላሉ። ግን ደግሞ ይህንኑ ሀሳብ ደግሞ የማይቀበሉ ደግሞ ቅድም እንደጠቃቀስካቸው አይነት እንደነ ዲያቆን ዶክተር ያረጋል አበጋዝ እና መሰሎች የሆኑ በተለይ በነገረ ማርያም ትምህርት ላይ፣ sorry፣ ነገረ ድህነት ትምህርት ላይ ከጌታችን ከኢየሱስ ክርስቶስ ላይ ሌላ የተደረቡ የተለጠፉ ስርዋጽ የገቡ ምንጫቸው ከሐዋርያት ያልተቀዳ even የቤተክርስቲያን አባቶች እንኳን ተብለው የተባሉት
ወንድምነት Sorry ወንድምነት፣ ትቀጥላላችሁ።
ችግር የለም።
Moderator ኦች በቃ አሁን እነኝህን ሰዎች እስቲ block አታርጓቸው። ምክንያቱም በጣም ብዙ ሰው block ሲደረግ ሌላም ቲክቶክ understand የሚያደርገው ነገር ይኖራል እና ስለዚህ mute አርጓቸው፣ block አታርጓቸው።
አታርጉ።
የሚጽፉ ሰዎችን mute አርጓቸው። ሆን ብለው ሊሆን ይችላል block እንዲደረጉ ደጋግሞ እየሰሩ ያሉት እና so intention ኣቸውን ስለማናቅ please በቃ ሆን ብለው ስለሆነ mute አርጓቸው። ተባረኩ። Block አይደረግ ከዚህ በኋላ።
Yeah, thank you። Mute አድርጓቸው፣ ካልሆነም ደግሞ ተዋቸው፣ በቃ ይጻፉ። ምንም የሚያመጡት ነገር ስለሌለ እኛ እዚህ ያሉ ለሚሰሙን ወንድሞች እና እህቶች እኛ እርስ በርስ እንደማንሰዳደብ በስማችን ግን በዳጊ፣ በቤካ፣ በቢኒ፣ በብራዊት፣ በእኔ፣ በዳጌ፣ በአስቼ፣ በቴዲ ምናምን ነገር account ከፍተው እዚሁ የብልግና ስድብ ሁሉ እየጻፉ ነው። እነዛ ያን የሚያደርጉት ኦርቶዶክሳውያን ናቸው ወንድሞች እና እህቶች። እኛ እርስ በርስ እንደዛ አናደርግም እና ተዋቸው። ጸጋ ይብዛላችሁ። እሺ፣ ስለዚህ ወንድማችን ምንድነው በመጽሐፍቶቿ ላይ የተጻፈን አሁን ቤተክርስቲያኒቱ አሰራሯ ተቋማዊ አሰራሯ ትንሽ ዝርክርክነት ቢታይበት ክፍተት ቢታይበት ለዚህ ስራ ተጠያቂዋ እራሷ ቤተክርስቲያኗ ናች። ከላይ ያሉቱ አስኬማ የደፉ ጳጳሳት፣ የሊቃውንት ጉባኤ እነኚህ ናቸው ተጠያቂዎቹ። ምክንያቱም አንደኛ ትልቅ ረጅም ዘመን የነበረች ቤተክርስቲያን ነች። እንደዚህ አይነት ነገር ለምን ገጠማት ብለው የሚለውን ራሳቸው ቁጭ ብለው ነው መነጋገር ያለበት። ምዕመኑም ጭምር አሁን አንተ እንዳልከው ብዙ በልቡ እየያዘ shame ሆኖበት አፍረው ተሸማቀው ያሉ ሰዎችም አሉ። ለምን እንደዚህ ይደረጋል ብለውም ጥያቄ ይሆናሉ። Okay፣ ደግሞ ከላይም ያሉት ደግሞ እነሱም ደግሞ በጊዜ ስራ መስራት ይገባናል ብለው እያሉ ነው። እነሱ እርስ በርስ ነው አንዱ አንዱን blame እያደረገ ያለው። የሊቃውንት ጉባኤው ብፁዓን ሊቃነ ጳጳሳትን፣ ብፁዓን ሊቃነ ጳጳሳት የሊቃውንት ጉባኤ ማለት ነው። ባለፈው ላይ የነበረው የሊቃውንት ጉባኤው ላይ የመጡት ከተለያዩ ቦታዎች ላይ የተሰበሰቡትን ለምንድነው ወንጌል የማትሰብኩት እያሉ ብፁዕነታቸው ሲናገሩ ነበር። ብፁዕ አቡነ ማርቆስ መቋሚያ በመወዝወዝ መንግስተ ሰማያት መግባት አይቻልም፣ ቅዳሴ በመቀደስና ማህሌት በመቆም የኦርቶዶክስ ሕልውናዋ የሚቀጥል ይመስላችኋል? የብፁዕ አቡነ ማርቆስ ንግግር ነው። ይመስላችኋል? እድሜዋ የሚቀጥል እድሜዋ የሚረዝም ይመስላችኋል? ስጋታቸውን ጭምር ነው። ህዝባችን እየጠፋ ነው። የሌሎቹም ጭምር ሁሉ ጭምር የመፍረስ አደጋ እየገጠመ ነው። በሊቃውንት ጉባኤ፣ በአብነት ትምህርት ቤት፣ በመነኮሳቱ፣ በየገዳማቱ፣ በህዝቡ የመበተን ነው ያሉት፣ ቃል በቃል ማለት ነው። የመበተን ችግር ገጥሞናል፣ ህዝባችንን እያጣና አለ። ቅድም ምናልባት አንተ በ20 ዓመት ውስጥ 10 ሺህ 10 ሚሊዮን አልክ እንጂ የዛሬ 3 ዓመት ይመስለኛል የግንቦት ርክበ ካህናት ስብሰባ ላይ ብፁዕ አቡነ ማትያስ ብቻ ከኦሮሚያ ክልል ብቻ 10 ሚሊዮን ህዝብ እንደሄደና ስንት አብያተ ክርስቲያናት እንደተዘጉ ሲናገሩ ሪፖርት ሲያደርጉ ነበር። እሱም ቪዲዮ ባለፈው አሰምቼዋለሁ፣ ድጋሚ ፈልጌ ያመጣዋለሁ። የቅርብ ማለት ነው። የቅርብ ኦሮሚያ ክልል ላይ ብቻ ማለት ነው። 10 ሚሊዮን ማለት ነው። የት ሄዱ ተብሎ ሲባል አብዛኛው የመጣው እንግዲህ ፖለቲካውንም መሰረት አድርጎ እንደዚሁም ትምህርቱም ጭምር መሰረት አድርጎ ወደ ወንጌል አማኞች ነው የመጣው፣ convert ያደርገው ማለት ነው።
እና በዚህ 20 ዓመት ውስጥማ በጣም በጣም እኔ ራሱ ወደ ጌታ የመጣሁበት ዘመን ነው። እኔ የዛሬ 25 ምናምን ነገር ዓመት በፊት ነው ወደ ጌታ የመጣሁትኝ። ስንት ሚሊዮን ህዝብ ነው ወደ ወንጌል አማኞች የተቀየረው? ለምንድን ነው ብሎ እንዴት አንድ እኔ እኮ ቢያንስ አንድ እንዴት የሚያስተውል ሰው ይጠፋል። ለምንድን ነው ህዝባችን የሚሄደው ብሎ የሚለውን I think አስበውትም ምንድን ነው መልሱ ላይ ወይ ደግሞ መፍትሄው ላይ ከመስራት ይልቅ መቃወምና መሳደብ እንደዚሁም መነጠል፣ ምክርን አለመስማት የሚያመጣው እንትን ነው። ግን ህዝቡ ከኦርቶዶክስ ወጥቶ ወደ ወንጌል አማኝ በመምጣቱ ወደ ጥፋት መጣ ብዬ አላምንም። እኔ ወንጌል አማኝ ስለሆንኩኝ ወደ እኔ እስከተቀላቀለ፣ ወደ እኛ እስከተቀላቀለ ድረስ በእኛ ባለ ቤተክርስቲያን በእውነተኛ ትምህርት እናስተምረዋለን። እኛ በስላሴ የምናምነን፣ በነገረ ክርስቶስ የምናምነን፣ በክርስቶስ ዳግም ምጽአት፣ ሞትና ትንሣኤ ብሎም በስሙ በማመን የሚገኘውን የኃጢአትን ስርየት የምናምን የመጽሐፍ ቅዱስ አማኞች ነን። ከዛ ይልቅ ግን ወደ ሌላ ወደ እስልምና ሃይማኖት ወደ ተለያየ ቦታ የገቡት ማለት ነው። እኔ እንዴት ከዚህ ሁሉ ትውልድ መካከል አሁን እንደነ ዲያቆን ያረጋል አበጋዝ ያነሳቸው አሉና ይሄ ትክክል አይደለም ብለው የሚሉቱ እነሱ ናቸው። ትንሽ ጭል ጭል ብሎ የሚሰማው ዶክተር ዘበነ ለማንና ዶክተር ያረጋል አበጋዝን ጎን ለጎን ብታስቀምጣቸው በቤተክርስቲያኒቱ ትምህርት መሰረት አይግባቡም፣ አይግባቡም። የዲያቆን ያረጋል አበጋዝን ንግግሮች ሰምቻለሁ አንዳንድ ጉዳዮች ላይ በፍጹም በፍጹም ነው የሚለው። ያን ስለ ማርያም ቤዛነት የተናገረው ይሄ የክህደት ትምህርት ነው፣ ትክክል አይደለም ነው ብሎ ያለው። ዘበነ ደግሞ ማርያም ቤዛነት ነበር። ሁለቱም ግን ዶክተሮች ናቸው።
የሚነግዱም አሉ።
አዎ፣ ግን እነዚህኞቹ አሁን የሚባሉትም እኮ እውቀታቸው ድል ነስቶ አልወጣም ማለት ተቃውሟቸውም እንደው አሉሽ አሉሽ ለማለት ወይ ምንድን ነው ሳይሉ ቀሩ ምናምን
አንድ ምሳሌ ልስጥህ፣ አቋረጥኩ እንጂ ማለት ነው።
አዎ።
አንድ የኔ ወንድም ቴዎሎጂ ተመረቀ፣ ቅድስት ስላሴ ቴዎሎጂ ተመረቀና ገጠር ነው። ከዛ mic ይዞ ቤተክርስቲያኗ የምታስተምረውን ስለ ክርስቶስ ማስተማር ጀመረ። ከዛ immediately መጥተው አውደ ምሕረት ላይ speaker ኡን ተቀበሉት። መናፍቃን ይሄ የተሐድሶን ስራ እዛው ብለው አባረሩት። ምን ልል ፈልጌ ነው፣ ቤተክርስቲያኗን በብዛት የያዙ ሰዎች አንደኛ ቤተክርስቲያኗን አያውቋትም፣ ሁለተኛ ደግሞ የኢኮኖሚ በቃ በጣም ተጠቃሚ ናቸው። ካለው ፌስቡክም ላይ ግባ፣ ቲክቶክም ላይ ግባ፣ እዛ ደግሞ ደብር ላይም በቤተክርስቲያኗ የሚጠቀሙ ሰዎች አሉና እንዲህ ውጥት ብለህ ትክክለኛውን ወንጌል ስትሰብክ ይሄ ጊዜ ጠብቀህ ካልወጣህ የማትሰበርበት አይነት ሁኔታ ላይ ካልሆንክ ከ system ነው የሚያስወጡ። Even ቤተሰብህን ምንህን ብዙ ነገር ታጣለህና ያው ቀላል ነገር አይደለም፣ እንደዚህ እንደምንናገረው አይደለም ከጀርባ ያለው።
አዎ። ስለዚህ ምን እየተባለ ነው? ልብ በሉ ወገኖች፣ ወንድማችን እያለ ያለው እውነቱን ነው። እውነቱን እሱ መጥቶ ስለነገረን ብቻ ሳይሆን እኛ የምናውቀው ነው። ግን ደግሞ እንደዚህ ደግሞ እዛው ሆኖ የሚያውቁ ሰዎች እንደዚህ በእርጋታ የሚያዩ አሉ ማለት ነው። ተቋማዊ ችግር ገጥሟታል። መጽሐፍቶች እንደ ጉድ ነው እየተጻፉ ለብዙ መቶ ዓመታት እንደው ቢያንስ እንኳን ከአፄ ዘርዓ ያዕቆብ ከጀመርኩኝ አንድ መጽሐፍ እያነበብኩ ነበረ። መጽሐፈ ጤፉት የሚባል አሁን 500 ምናምን ነገር ዓመት ከ550 ዓመት ጀምሮ እየተጻፈ በየዕለቱ እየታደሰ እየታደሰ እየመጣ መጽሐፍ ነው ብሎ ይላል። እና በዚህ የዘመናት አይደለም ተነበው ተቃጥለው የማያልቁ በጣም ብዙ መጽሐፍቶች ገብተውባታል። በማን የገቡባት? በራሷ ልጆች። በባለፈው ላይ ታስታውስ ከሆነ ቤተክርስቲያን የገጠማት ችግር ተግዳሮት ብለው ካሉ በኋላ የቤተክርስቲያኒቱ የምዕራብ በር ምዕራባውያን ናቸው፣ ካቶሊክ ነች እንደዚህ ያደረገችብን እያሉ የምዕራብ በር ቤተክርስቲያን አልነበራትም። እንደሚታወቀው የሴት በደቡብ በኩል፣ የወንድ በሰሜን በኩል፣ የካህናት ደግሞ በምስራቅ በኩል እኛ ካህናት የምንገባበት የምስራቅ በር አለ። ከዛ ውጭ የምዕራብ በር የለም። በምዕራብ በኩል ቅኔ ማህሌት ነው ያለው የኦርቶዶክስ ቤተክርስቲያን አሰራር ማለት ነው። አሁን ግን የቅድስት ሥላሴ ካቴድራል እንደዚሁም የቦሌ መድኃኔዓለም ካቴድራል የምዕራብ በር አለው። ወደ ካልዲስ ካፌ የሚያዩ የምዕራብ በር ነው፣ የፀሐይ መጥለቂያ ማለት ነው። እና እሱን ማን ነው እንደዚህ ብሎ ያሰራው ተብሎ ካቶሊክ እጇን ያስገባችብን ነው አሉ።
ካቶሊክ እጇን አስገብታ የምዕራባውያን ምዕራብ በር ማለት ምዕራባውያን ብለው እንግዲህ ስላሉት ማለት ነው። አሁን ስንቱን ነው የሚያሳብቡት? ታምረ ማርያም እና የተለያዩ ገድላትና ድርሳናት የተጻፈውን ፕሮቴስታንቱ እጁን አስገብቶ ነው የጻፈብን አሉ። ህንፃ ቤተክርስቲያን ሲሰራ ምዕራባውያን ናቸው አሁን ይህንን ሁሉ የራሳቸውን ጥፋት የራሳቸውን ስህተት ወደ ሌሎች ከማላከክ ይልቅ እኛም አጥፍተናል፣ ያለፉ ትውልድም አጥፍቷል ብሎ በእግዚአብሔርም ፊት ንስሐ መግባት ተሐድሷዊ አሰራር እንዲመጣ መስራት ነበረባቸው። ግን እንዳልከው ከላይ የተቀመጡት አልታደሉም። ቤተክርስቲያኒቱ እንደ ቤተክርስቲያን አልታደለችም። ልጆች ትወልዳለች። ልጆቿን አሳድጋ ልጆቿ ጥያቄ ሲያነሱባት ጥያቄ ያነሱ ልጆቿን ማባረር፣ ማውገዝ፣ መግደል፣ ማሳደር ነው የያዘችው።
አዎ፣ ስለ ያው አንዳንዴ የራስን ገመና የሆነ ጨክን ብሎ አሁን ለምሳሌ አፍ ይሸታል አይደል? አንተ የአፍህን ሽታ ራስህ አታውቀውም።
ልክ ነው።
ጎበዝ ካልሆንክ በስተቀር አታስተውሉም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንመንም አንመንም አሁን ያለችበት መዋቅራዊ ቁመና በጣም ደካማ ነው።
ልክ ነው።
አይደለም ትውልድ መምራት፣ just በቃ የሆኑ ሽማግሌዎች ተሰባስበው እንትን የሚሉት ሁኔታ ነው ያለው እና ያንን እንደ ትውልድ በጣም ያማል። ስለ በዚህ ቤተክርስቲያን በጣም ብዙ ሰዎች ዋጋ ከፍለዋል። ብዙ ሰዎች life ኣቸውን፣ እድሜ ዘመናቸውን፣ ብዙ ወጣቶች ዓለማዊ ነገራቸውን ትተው ወደዚች ቅድስት ቤተክርስቲያን ሙሉ አገልግሎት ለማድረግ ገብተዋል። ግን መዋቅሯ ላይ ያሉት ሰዎች አሁን አንተ ቀደም ስትለው እንደነበረው ይሄ የሚመረውን እውነት ተቀብሎ በቃ በትክክል ወንጌልን እየሰበክን አይደለም፣ በትክክል መዋቅራችንን ትውልድ የሚያሻግር አይደለም ብለህ የሚመራውን እውነት ተቀብለህ okay ምን እናደርግ፣ ይሄን ማለት ትልቅ ይሄ ጭክን ያለ ውሳኔ ይጠይቃል። እና እንደዛ ለማድረግ ደግሞ አንዳንዴ መንፈሳዊ መሆን ያስፈልጋል። የእኛን አባቶች ቅድም ብያለሁ፣ የአብነት ትምህርት ቤቱን እንደው ጠለቅ ብሎ ወደ ውስጥ ብታይ በጣም ብዙ መሰረታዊ ችግር ያለበት ነው። የጥንቁልና spirit አለበት። ከዛ ባለፈ ደግሞ በትክክል ይሄ ቀለም ይሄ የአብነቱን ሌሊት የሚዜመውን ዜማ ከማነብነብ ባለፈ ይሄ መንፈሳዊ ይዘት ያለው መንፈሳዊ ሰው የሚሆነውን ሁነት የመሆን ነገር የለም እና መጽሐፍ ቅዱስ ለምሳሌ አይነበብም። አሁን ጥቂቶች ከአብነት የወጡ ሰዎች በተለይ ትርጓሜ ምናምን የተማሩት እንጂ ሌሎች ቦታ ብትሄድ ታፍራለህ። ስላሴ ስንት ነው ስትላቸው እኔ አንድ ሲሆን ሁለት ሲሆን ምን አገባኝ እንደዚህ ሁላ የሚሉ የአብነት ተማሪዎች እኔ ሳገለግል በማገለግልበት ቦታ እንደዛ አገኝ ነበርና ያው የራስህን ቤት እንደዚህ መናገር ይደብራል፣ ግን fact ነው፣ እውነት ነው። ቤተክርስቲያኗ ስራ አልሰራችም፣ መዋቅሯን ይሄ ማህበረ ቅዱሳንን በነገራችን ላይ አንዳንድ documentary ዎች ብታዩ ይሄን ይገልጣሉ። ለትውልዱ የሚሆን structure፣ ለትውልዱ የሚሆን አስተምሮ፣ ለትውልዱ የሚሆን በጀት እቅድ የለንም። ስለዚህ ወደድንም ጠላንም ፕሮቴስታንት ባይሆን ትውልዱ ወይ ጫት ቃሚ ይሆናል ወይ የሆነ የማይረባ ትዳር መምራት የማይችል አይነት ትውልድ ይሆናል። እንደውም አንዳንዴ በ other side ፕሮቴስታንት መሆኑ ቢያንስ personal life ኡ discipline የሆነ life እንዲኖረው ያደርጋል። ይሄ በክርስቶስ የተሳሳተ አስተምሮ አመነ አላመነ የሚለውን እንኳን ትተን ቢያንስ በምድር ያለው ህይወቱ በእርግጠኝነት ከ10 ሚሊዮኑ 9 ሚሊዮኑ ጥሩ life ውስጥ ነው። Personal life ተምሯል፣ ወልዷል፣ ጥሩ ትዳር ይዟል፣ ጥሩ ልጅ እያሳደገ ነው። እና ግን እንደዚህ ብለህ ስትናገር ወዲያውኑ characterize ትደረጋለህ። የሆነ መዋቅር ውስጥ ከነበርክ መዋቅሩን ትለቃለህ። በቃ የሚያስጠላ እንደዛ አይነት ነገር ነው እና ያለው። እንግዲህ ወደፊት የሚሆነውን አናውቅም።
ምን ትጠብቃለህ ግን አንተ እንደ አንድ ኦርቶዶክሳዊ ወንድም ምን ይመጣል ብለህ ትጠብቃለህ? መታደስ ወይስ መፍረስ ወይስ መከፈል በቤተክርስቲያኒቱ ላይ?
እኔ የሆነ ቅርብ ጊዜ የማገለግልበት ደብር ላይ ምን ተነሳ መሰለህ? በጣም መንግስትን የሚጠሉ ሰዎች አሉ እና በቃ ይህችን ቤተክርስቲያን እንደዚህ ያደረጋት ይሄ መንግስት ነው ምናምን ምናምን ሲሉ እኔ እስኪ እንደው መንግስትንም ሌላውንም አካል እንተውና እኛ ራሳችን ምን እንመስላለን? እስኪ ለምሳሌ አንድ ሰው አስተዳዳሪ የሚሆነው በምን ሂደት ሂዶ ነው? ለምሳሌ አንድ ደብር የሚያስተዳድር ሰው management አያውቅም፣ ፋይናንስ አያውቅም፣ communication አያውቅም። የሚያውቀው ምንድነው? ወይ ድጓ ነው ወይ አቋቋም ነው። ስለዚህ በዚህ process ሂዶ ቤተክርስቲያኗን የሚመራ ሰው Generation ይጠቅማል ወይ? እንዲህ ዝም ብለን እነዚህ መናፍቃን፣ እነዚህ አክራሪ ሙስሊሞች፣ ይሄ መንግስት ብንል ይሄ እንደ ቁራ ከመጮህ ባለፈ ለቤተ ክርስቲያኗ ምንም የሚፈይደው ነገር አለ? 20 ዓመት ሙሉ በዚህ መንገድ መናፍቃንን የሆነ ስም ተሰጠ፣ ሙስሊሞች የሆነ መንግስት ግን ለቤተ ክርስቲያኗ የፈየደው ነገር የለምና እንደዛ ብለን discuss ስናደርግ ስለዚህ በጣም ጨለማ ነው የምታየው ነገር። አንዳንዴ ሪፎርም የሚያነሱ ሰዎች፣ አሁን ቅርብ ጊዜ አንድ ወንድሜ ቅድስት ስላሴ አነሳ፣ ትምህርት ቤቱ ይስተካከል የምንማርበት፣ ወዲያውኑ የሆኑ ሰዎች መጥተው አገቱት፣ አሰሩት። 3 ቀን አስረው ለቀቁት። ከትምህርት ቤት እንዲባረር ተደረገ። እና እንደምታስቡት ቀላል አይደለም። ይሄ መንግስት ላይ እንዳለው ይሄ ደህንነት ምናምን እንደምትሉት እዚህኛውም ቤት በየደብሩ በጣም power ያላቸው ከነሱ interest ኦች ስትንቀሳቀስ ወዲያውኑ አንተን መጣል የሚችሉ ሰዎች አሉና እኔ ምንድነው የማስበው፣ አንደኛ የፕሮቴስታንቱ challenge ጥሩ ነው ለቤተክርስቲያኗ። ፕሮቴስታንቱ የተቋማዊ በሆነ መንገድ challenge ቢያደርጋት ጥሩ ነው። አንዳንድ challenge ስትደረግ ለዛ መልስ ለመስጠት እያልክ ሳታስበው ወደ መስመር ትገባለህ። ከዛ ውጭ ደግሞ የአሁኑ ትውልድ ያው እንደ ድሮ አይደለም። ቢያንስ ያነባል። ዘመኑ ቴክኖሎጂ ነው። የሆነ ነገር በቀላሉ መንገድ check የምታደርግበት መንገድ አለና በእርግጠኝነት ደግሞ ከጊዜ በኋላ ቤተክርስቲያን የምትመራበትን አሁን ይሄ የሲኖዶሱን እንትን ቢያንስ ይሄ እንደ council board ሆኖ እንደ አማካሪ ሆኖ leadership ኡን ለተማሩ ሰዎች፣ በቃ ቤተክርስቲያኗን detail የሚያውቁ ወጣቶች
እሺ ወገኖች፣ ዳኒ ወንድማችንን አውሩት። እኔ ትንሽ busy ስለሆንኩ ነው። ተባረኩ።
እሺ ቀጥል ነቡ ቀጥል።
እና የሚሻለው structure ሯ ቢቀየር፣ ከላይ ያሉት ለምሳሌ ሲኖዶሱ ነው እንግዲህ ስትራቴጂ የሚነድፈው፣ በጀት የሚበጅተው ምናምን፣ እሱ አካል የተማረ ሰው ቢይዘው በትክክል ቤተክርስቲያኗ ትልቅ resource አላት፣ ትልቅ የህዝብ ተቀባይነት አላት፣ ትልቅ asset ኦች አሏት። ስለዚህ ዝም ብለን የሆነ የምናቃላት ቤተክርስቲያን አይደለችም። በጣም ያሉባት ሰዎች detail ቤተክርስቲያኗን አለማወቃቸው እንጂ ቢያውቋት በጣም ትውልድ የምታሻግር ነች። እያንዳንዱ ስርዓቶቿ ያው negative side ያው የሆነ ከግራ ወይም ደግሞ የሆነ ነገር against ሆነ ስታይ በጎ ነገሩን ስለማታየው እንጂ በጣም ቤተክርስቲያኗ ከልጅነት ጀምሮ እንዴት ምዕመኗን መያዝ እንደምችል ብዙ መጽሐፍቶች አሏት፣ አሰራሮች አሏት፣ ስርዓቶች አሏት። ግን እንደ እድል ሆኖ ቤተክርስቲያኗን የሚመሯት ሰዎች፣ ቤተክርስቲያኗ መዋቅር ላይ ያሉ ሰዎች ቤተክርስቲያኗን የማያውቋትም አቅምም የላቸውም።
Yeah፣ ተባረክ ወንድማችን። ያው obviously የአመራር ችግር ነው አንደኛው እንዳልከው፣ plus ልክ እንደ ፖለቲካ ድርጅት ነው አሁን ቤተክርስቲያኒቱ የምትመራው። Powerful የሆኑቱ ከላይ ከላይ ያሉ ከእነሱ interest ውጭ ከተወጣ የሚደርስበት ችግር አለ። በተለይ በዛ ቤተ እምነት ውስጥ እንደ አገልጋይ በግልጽ ወንጌልን መናገር ወይንም ስለ ጌታ በግልጽ መስበክ የሚያመጣው ችግር አለ እና ይሄንን እኔ I don't know፣ እኔ ብዙ ኦርቶዶክሳዊ በዚህ ልክ በእውነት መናገር ቢችል እንደው ምን ይባላል፣ at least ጥያቄውን መረዳት ግማሹን መልስ መመለስ ነው ይባላል እና ከወንጌላውያኑ የሚነሱ ብዙ ጥያቄዎችን ለመረዳትም አይደለም defend ለማድረግ ነው ብዙ ጊዜ የሚካሄደው አካሄድ። እና ተባረክ እውነትን ስለተናገርክ። ዳንኤ ስለመጣ ወደ አንተ ላስተላልፍ።
እሺ ጸጋ ይብዛልህ፣ ተባረክ። ጥሩ መንገድ ላይ ነው ያለው። ግን አሁን ሌላ ኦርቶዶክሳዊ እንደዚህ ብሎ ያምናል ወይ ነው ጥያቄው። ማለት በቃ እንደዚህ እውነት የበራላቸው ምናምን ሰዎች እንደሚኖሩ አስባለሁ። በውስጡ ለእግዚአብሔር ሀሳብ የሚቆሙ የሚጨክኑ ምናምን እንዳሉ አምናለሁ እና እግዚአብሔር ያው ራሱን ያለ ምስክርነት በዘመናት መካከል አይተውም። ግን ጥያቄ ምንድን ነው? አሁን አንተ እንደምትለው ቤተክርስቲያኒቷ ተሳስታለች፣ ስህተት ላይ ናት ብለው የሚያምኑ አሉ ወይ ካለን የለውም፣ እውነት ለመናገር ምክንያቱም ትክክል እንደሆኑ even አንዳንዴ ግራ የሚገባኝ point ምንድነው፣ ቤተክርስቲያኒቷ ስንል okay ማናት ቤተክርስቲያኒቷ ማለት ለብቻዋ ያለች ቤተክርስቲያን እስኪመስል ማለት የሆነ ቤተክርስቲያን የተባለ ህንፃው እስኪመስለኝ ድረስ ነው አንዳንዴ confuse ደግሞ። ቤተክርስቲያኒቷ እኮ ማለት ጳጳሶቿ ናቸው። ቤተክርስቲያኒቷ ማለት እኮ ዲያቆናቶች ናቸው። ቤተክርስቲያን እኮ ማለት ሌሎች position ላይ ያሉ፣ ቤተክርስቲያን ማለት እኮ ምዕመኑ ማለት ነው። እና so where is the church? Okay፣ አሁን ላይ ያሉት ቤተክርስቲያን የምንለው አካል ህንፃው ነው ብለን ካልደመደምን በስተቀር አሁን እየተመራች ያለችው እኮ ራሷ ቤተክርስቲያኒቷ በራሷ ልጆች ነው። በጣም ግልጽ ነው። በራሷ ልጆች ነው እየተመራች ያለችው፣ በራሷ ልጆች ነው። Position ላይ ያሉት ይኸው የምናወራቸው የምንነጋገራቸው ሰዎች ናቸው። እና እንደው confuse ያደርጋል። So አንተ እግዚአብሔርን አመሰግናለሁ፣ ግን እንደው ሌሎች ኦርቶዶክሳውያን ገብተው ሀሳብ ከሰጡ እድሉ ለእንሱ እንሰጣለን ብዬ አስባለሁ። ያንተን ሀሳብ አቋም respect አደርጋለሁ። እግዚአብሔር ይባረክ። እንደዚህ አይነት ሰዎችን ስናይ ደስ ነው የሚለን። ግን ሀሳቡን እስቲ
እንደ መልእክት የማስተላልፈው ፕሮቴስታንት እንደ ይሄ against ኦርቶዶክስ ነው መሰበክ የለበትም። አንዳንዴ ባለማስተዋል ይሄ ሰው ማግኘት ያለበትን እውቀት እንዳያገኝ እናደርጋለን። ይሄ በቃ against የሆነና ግራና ቀኝ የሆነ መስመር ጥሩ አይደለም እና ለምሳሌ እኔ ብዙ ወዳጆቼ ፕሮቴስታንቶች ናቸው። ህይወታቸው የሚያስቀና፣ ጉርብትናቸው ደስ የሚል፣ በጣም በቃ ይሄ የሚሞቱልህ እንደዚህ አይነት ሰዎች አሉበት። ስለዚህ ፕሮቴስታንትን የሰይጣን አድርጎ መሳል፣ ኦርቶዶክስንም ደግሞ በቃ ጭራሽ ሙሉ ነገሯ በሰይጣን የተወረሰችም አድርጎ መሳል ጥሩ አይደለም። እንደዚህ መሀል ላይ ስንሆን እንድንግባባ፣ አንዱ አንዱን እንዲሰማ፣ እንደዚህ እንድንባባል ይረዳናል። እና እኔ ሁላችንም በተቻለ መጠን አሁን ትውልዱ ያለበትን ነገር ብታይ በጣም ያሳዝናል። በሱስ የሞት አለ፣ በመናፍስት መንፈስ የሞት አለ፣ በብዙ መንገድ የተጎዳ ብዙ ሰዎች አሉና ማግኘት ያለበትን እውቀት ቢያንስ ለህይወቱ የሚበጀውን ነገር እንዳያገኝ፣ ፕሮቴስታንቱንም እንዳይሰማ ኦርቶዶክስንም እንዳይሰማ ሆኖ የሚቀር የባከነ ወጣት አለና ሁላችንም በተቻለ መጠን ፍቅርን አስቀድመን ብንሰብክ ሰዎች የምጠቅም ነገር ያገኛሉ። ከመሰዳደብ ከመተቻቸት ባለፈ እንደዛ ብንወያይ ጥሩ ነው እላለሁ። አክብራችሁ ስለሰማችሁኝ እድሉን ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ጸጋ ይብዛልህ፣ ተባረክ። ጥሩ ላይ ነው ያለው። በርታ፣ ቀጥል። ቀይንን ነው የምንለው። እሺ፣ ወደ ሀሳባችን እንመለሳለን። ወደ ሀሳባችን እንመለሳለን። Yeah፣ እሺ፣ ማርያም ወይስ ኢየሱስ ማን ነው አዳኝ? ማርያም ወይስ ኢየሱስ ማን ነው አዳኝ? ምክንያቱም ትውልዳችንን ማንቃት ስለሚኖርብን ማለት ነው። እና ማን ነው እሱ አዳኝ? ማን ነው አዳኝ? በቤተ ክርስቲያኒቷ ውስጥ ኢየሱስ ነው ወይስ ማርያም ናት አዳኝ? እስቲ እንደ አንድ ኦርቶዶክሳዊ ነው አልተሳሳትንም፣ እምነታችን ትክክል ነው፣ ለሚወራው ነገር ሁሉ ማስረጃ አለን፣ እንደው ተሳስታችኋል፣ misunderstand አድርጋችኋል የምትሉም ኦርቶዶክሳውያን ካላችሁ
So ኑና ሀሳብ ስጡ፣ እንነጋገር፣ እናወራበት። ወሳኝ ርዕስ ነው። አዳኙ ማን? አዳኙ ማን? ማን ነው የሚያድነው? Okay፣ ቤተክርስቲያኒቷ ውስጥ አዳኝ ተብሎ እየተሰበከ ያለው ማን ነው? እስኪ misunderstand አድርገናችኋል። የማናቃት ቤተክርስቲያን ወይ ደግሞ የማናቃት ኦርቶዶክስ ናት? እስኪ ንገሩ። እንደው የወንጌል አማኞች ስትናገሩ በዚህ በዚህ መልኩ ስህተት አለባችሁ፣ ቤተክርስቲያኒቷን አልተረዳችኋትም የምትሉ የቤተክርስቲያኒቷ አገልጋዮች ካላችሁ የእውነት ሰዓት እየሰጠን በስርዓት ነው የምናዋራው። ማለት በቃ በስርዓት ጊዜ ሰጠን ማለት ትውልዱ መማር ማወቅ መረዳት ስላለበት ማለት ይህችን ቤተክርስቲያን እንደ ቤተክርስቲያን ነው የምናያት አይደል? ክርስቶስ ኢየሱስ ዋጋ እንደከፈለላት ቤተክርስቲያን አካሉ እንደሆነች ነው የምናስበው። ግን አሁን ላይ ያለው ትምህርት ለቤተክርስቲያን የሚመጥን ትምህርት ነው። አሁን ላይ ያለው ትምህርት የክርስቶስ ኢየሱስ የተሰጠን እውነተኛው የጽድቅ ወንጌል ነው ወይ? እሱን ነው እየጠየቅን ያለ ነው። ለምን ትውልዳችን ሰው ባዘጋጀው የእግዚአብሔር ሐሳብ በሌለበት በከንቱ ትምህርት ተጠላልፏል ብለን እናምናለን። መሬት ላይ ያለው ትውልዱ የሚማረው አገልጋዮቹ የሚያስተምሩት ትምህርት እንደ እግዚአብሔር ቃል አይደለም ብለን እንሞግታለን። እንደ እግዚአብሔር ቃል አይደለም ብለን እንሞግታለን። ለምንድን ነው እሱ? ከሚሰጠው ከሚታየው ትምህርት አንጻር ቤተክርስቲያኒቷ ውስጥ ኢየሱስ ክርስቶስ ብቻ አይደለም ማለት ነው። እንደውም በደንብ ለሚያይና ለሚያስተውል ሰው ከኢየሱስ በበለጠ ማርያም ታድናለች። ይህን በመረጃ ነው የምናወራው። አይ በቃ ተሳስታችኋል የምትሉ ወገኖች ካላችሁ ሰው ገብታችሁ ሀሳባችሁን እንድትሰጡን በጌታ ፍቅር እናበረታታለን። እኔ ኦርቶዶክሳዊ ነኝ ሀሳብ አለኝ የሚል ሰው ካለ አንድ ቁጥር ይጻፍልን፣ እንቀበላለን ማለት ነው። እና እኔ ኦርቶዶክሳዊ ነኝ ሀሳብ አለኝ ማውራት እችላለሁ የሚል አንድ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍ። በደስታ ነው የምንቀበለው። አገልጋይ ካላችሁ request ላኩልን። እሺ አንድ ሰው መጥቷል። ሌሎቻችሁም ካላችሁ እንቀበላችኋለን፣ እንወያያለን ማለት ነው። እሺ እሺ እና እስቲ ሰላም አብርሽ።
አሎ፣ እግዚአብሔር ይመስገን። ዳኝ እንዴት ናችሁ? ሰላም ናችሁ ሁላችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ነህ አንተ?
አሎ፣ እግዚአብሔር ይመስገን ሰላም ነኝ ወንድሜ።
ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ነኝ። ታውቀኛለህ እኮ አባቴ።
አዎ የሚሰማ ሰው ከየት እንደሆነ እንዲረዳ ነው። ከኦርቶዶክስ።
እሺ፣ ውይይታችሁ እያየሁ ነበረ፣ ተከታተልኩ ነበር። አሁን ስራ ቦታ ደርሻለሁ። አሁን ይመቸኛል፣ ይህ መወያየት እንችላለን።
እሺ በደስታ እንኳን ደህና መጣ በድጋሚ። ማርያም ወይስ ኢየሱስ ነው በቤተክርስቲያናችሁ አዳኝ?
እንኳን ደህና ቆየ። እሺ ድገምልኝ አባቴ ወንድሜ።
ማርያም ናት ወይስ ኢየሱስ ነው በቤተክርስቲያናችሁ አዳኝ?
አዳኝማ የጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
ኢየሱስ ብቻ። እስኪ ማርያም አታድንም በለን እስኪ።
No, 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 no፣ በቤዛ ቦታ አትተካም። ኢየሱስ ክርስቶስ አዳኝ ነው። በቃ የዓለም መድኃኒት ሁሉ የሚችል እሱ ብቻ ነው። እስከ ዛሬ ዝማሬ የዋልኩት እንደዛ ነው። በመጽሐፍ ቅዱስም እንደዛ ነው የማውቀው ድረስ ማለት ነው። ግን እንደዚህ ማርያም ተክታ እንደዚህ አይነት ቤዛ የሚተካ ነገር አይደለም፣ አይተካም። አስተምሮም አያውቁም። ከእኔ አሁን አጋጣሚ ሆኖ ነው እንጂ ትናንትና ስለዚህ ጉዳይ ተነስቶ ውይይት እናደርግ ነበር። አንድ አባት ቄስ ነውና በዚህ ጉዳይ ላይ ውይይት ሲደረግ ነበርና ስለ ቤዛ ጉዳይ ሲነሳ በማርያም አይተካም ብለው ሲያስተምሩ ነበር። ቪዲዮ አላስቱም እንጂ ላሳይ ነበር እውነቱን ለመናገር። ስለዚህ አዳኙ ጌታ ኢየሱስ ክርስቶስ ብቻ ነው። ይሄ ነገር መታወቅ አለበት፣ ሁሉም ማወቅ አለበት።
እሺ አብርሼ፣ እስኪ ማርያም አታድንም በለን። አብርሼ እስኪ ማርያም አታድንም በለን።
ምን አድርገኝ ወንድሜ?
እስኪ ማርያም አታድንም በለን እስኪ አብርሼ።
ማርያምም አታድንም። እንዴት? በምን አቅሟ እንዴ? ሁሉ እኮ የሚችለው እኮ ክርስቶስ ብቻ እኮ ነው። እንደዛ እኮ ነው መደረግ ያለበት እንጂ አስተምሮቱም እንደዛ እኮ ነው።
እሺ ሶስቲ እንየዋ ቤተክርስቲያን እንደሷ ማለቷን እስቲ እንይ። ቤተክርስቲያን እንደዛ እንደምትል እስቲ እንይ።
እኮ ወንድሜ ነገርኩህ እኮ አሁን እኮ ቤተክርስቲያን ስታስተምር እንደዛ ነው የምትለው። ቪዲዮ አላስም እንጂ አሳይቼ ላሰማ ነበር። በማርያም ቦታ መጠቃት አግባብ አይደለም እያሉ እኮ ነው።
እስቲ እኒ አብርሼ እናውራ እስቲ ደስ ይለኛል። አሁን እንደዚህ ብታምን አብርሼ ደስ ይላል። እንደዚህ ስታምን አንተ የአንተን እምነት እንደዚህ ስትገልጽ ደስ ይላል። እና እስቲ ቤተክርስቲያንስ እንደሱ ነው የምታምነው ወይ ነው? ለምሳሌ ለውይይት እንዲመችን የአዳምን መርገመ ስጋና መርገመ ነፍስ ያጠፋችው ማን ነው? ያጠፋው ማን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እሺ ከኢየሱስ ውጪ የአዳምን መርገመ ስጋና መርገመ ነፍስ ያጠፋ አለ? በኦርቶዶክስ?
እሱ አሁን ምን አለ መሰለ፣ በቤተክርስቲያን አስተምሮት እስከ ተማርኩ ድረስ እስከማውቀው በትርጓሜ ወይም በመጽሐፍ ቅዱስ ላይ ምንድን ነው መሰለ፣ የድንግል ማርያም መንፈስ ቅዱስ ስለጠበቀላት የአዳምና ኃጢአት የአዳም መርገመ ሥጋ መርገመ ነፍስ እንዳይተላለፍ ተደርጎ የሚል ትምህርት ወስጃለሁ። ይሄ ነገር
ስለ ማርያም አይደለም አብርሼ፣ የአዳምን ደግመዋለሁ፣ የአዳምን መርገመ ስጋና መርገመ ነፍስ ያጠፋው ማን ነው ነው እያልኩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ።
ከኢየሱስ ውጪ በኦርቶዶክስ የአዳምን መርገመ ስጋና መርገመ ነፍስ ያጠፋ ሰው የለም?
የለም፣ የለም፣ የለም። በፍጹም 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 የለም፣ የለም።
እሺ እስኪ ለአንድ ላንብብልህ፣ አንድ የቤተክርስቲያንን ልሳን አንድ መጽሐፍ ላንብብልህ። እንደዚህ ይላል።
እሺ፣ ምን መጽሐፍ? ምን መጽሐፍ?
መጽሐፈ አርጋኖን።
እሺ።
ያው የኦርቶዶክስ ነው አለ።
አዎ፣ እሱም አውቃለሁ። አዎ።
የአዳምን መርገመ ስጋና መርገመ ነፍስ ያጠፋሽለት እመቤቴ እመቤቴ ሆይ። የማንን?
የአዳምና እሺ፣ ቀጥል። እሺ።
ያጠፋሽው አንቺ ነሽ ይላል ማርያምን።
እሺ፣ በቀጥታ ነው። አሁን አንተ በቃሉ በቀጥታ ነው የተናገርከው አረፍተ ነገሩ ማለት ነው። ግን ይሄ ከሆነ ትክክል አይደለም።
ቤተክርስቲያን የጻፈችውን ነው ያነበብኩት።
በቃ ጥሩ ነው። እኔ አነበዋለሁ።
የአዳምን መርገመ ስጋና መርገመ ነፍስ ያጠፋሽው አንቺ ነሽ ይላል ማርያም።
እሺ ወንድሜ፣ በቃ ለማንኛውም ያልካት እሷን ማንበብ ስላለብኝ አነበዋለሁ እና ከሱ ቁጥሩን ትልክልኛለህ አባቴ።
እሺ፣ ገጽ 18 አርጋኖን 19 ላይ አርጋኖን ዘሰኑይ ላይ ነው ያለው።
እሺ፣ አነበዋለሁ። ምንም ችግር የለም።
በጣም ግልጽ ነው። ቁጥር 10 ላይ፣ ቁጥር 10 ላይ።
ምንም
እሺ፣ ልቀጥልልህ። ያው የቤተክርስቲያኑን ነገሮች እንድታዩት ያክል ነው። እንድታዩት ያክል ነው። እሺ፣ የዓለም መድኃኒት ማን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ።
እሺ፣ የዓለም መድኃኒት ሌላ አለ?
የለም።
ቤተክርስቲያን ግን አለ ትላለች።
እሺ፣ ቀጥል ቀጥል።
የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ ይላል።
Okay። አሁን
ማርያም የዓለም መድኃኒት ናት ይላል።
እሺ። አሁን በሰረሰረው ቃላት ማለት ነው። በ direction የወሰድከው ከሆኑ አባባል በ direction ከወሰደው ትክክል አይደለም። ወደ ትርጓሜ ማብራሪያ ካለው ደግሞ እሱ መገለጽ አለበት። በቀጥታ የድንግል ማርያም ከሆነ ትክክል አይደለም። ይሄ ትክክል አይደለም። የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዓለም አዳኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን አንድ ምሳሌ ልስጥ። እኔ የዓለም ብርሃን ነኝ ብሏል ጌታችን መድኃኒታችን ኢየሱስ አይደለ? እናንተ በብርሃን ኑሮ ብሏል ሐዋርያት። እነሱ ብርሃን ነው ማለት አይደለም፣ በብርሃን ኑሮ ማለት ነው።
እንዳሏት ከኢየሱስ ሌላ መድኃኒት
ቅድም ውይይትን ሲደረግ ነበረ። ለምሳሌ የእናንተ ወንጌል በማነቃቃት ምክንያት ብዙ ሰዎች እየጠቀሙ እያወቁ የሚሄዱም አሉ። ቤተክርስቲያን ከመጣችበት ፈተና በጣም ብዙ መንገዶች አሉ። አሁን ለምሳሌ ቡድን የሚባል ነገር አለ። ቡድን የሚባል ነገር አለ። ዲቮዞ ቡድን የሚባል ነገር ስላለ አንዱ ሲሳሳት በቃ ሃይማኖት የተነካ ነው የሚመስለው። ይሄ ትክክል አይደለም። ቢያንስ ቢያንስ ዘመኑ መዋጀት አለበት። ዘመኑ ተዋጅቶ ምክንያቱም የጋራ መጽሐፍ ቅዱስ
ክተው ሰዎች በማርያም ሊድኑ እንደሚችሉ የሚያሳዩ በጣም ሰፊ የሆኑ ትምህርቶች አሉ። ምናልባት ከጠቀመ አንድ point ላሳይ በደንብ እንድትረዳው ማለት ነው። እንድትረዳው ለምሳሌ እንደ አንድ ኦርቶዶክሳዊ አብርሽ ኢየሱስ ክርስቶስ ኢየሱስን በማመኑ ብቻ ያለ ምግባሩ የዘላለም ሕይወት ያገኛል ብሎ ያምናል? ያለ ስራ።
አሁን ምንድን ነው መሰለህ የወንጌል አማኝ የዘረዘሩት መጽሐፍ አብዛኛዎቹ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ፣ እምነት ብቻ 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 ቢለው ቃላቶቹ በጣም ብዙ አምስት ስድስቶች አንብቤ ያለውና ብቻ ብታወጡ ብቻ የሚለው ከዚህ ውጭ ሌላ አማራጭ የለም ብሎ ደምድሟል። በተለይ የአማርኛ ችግር አለበት መሰለኝ የራሱ ብቻ ስትል በቃ ሌላ አማራጭ የለም ብሎ ስለሚታሰብ፣ አሁን ለምሳሌ በክርስቶስ ካመንክ በቃ ክርስቶስ ስላመንኩኝ መሆን አያስፈልግም። ምክንያቱም ክርስቶስ አድኖኛል። በቃ ብቻ ብቻ የሚለው ቃላት ችግር አለ። በዚህ የሚያግባባ ነገር ቢኖር የተሻለ ይሆናል። ብቻ ብቻ የሚለው ሁሉንም መጽሐፍ ቅዱስ ብቻ ምንድነው ኢየሱስ ብቻ እምነት ብቻ እያለ እያለ ይሄ ብቻ የሚለው ኮፊሱ የሚወስድ ነገር ስላለ ነው። በዚህ ነው ያተስማማን። የእናንተ መጽሐፍም አነባለሁ፣ የኦርቶዶክስ መጽሐፍም አነባለሁ። ስለዚህ በዚህ ብቻ የሚለው ነገር ቃላቱ በቃ ላልስማማ ያደረገ ነገር ይኖራል። ለምሳሌ ክርስቶስ ካመነ፣ በክርስቶስ አዳኝ መሆኑ ካመነ፣ ክርስቶስ አዳኝ ሁሉ ማድረግ እንደሚቻል ካመነ ምግባር አያስፈልግም ያስብላል ነው ጥያቄ የሚነሳው። ስነ ምግባር አያስፈልግም ማለት ነው። ሰው መርዳት አያስፈልግም ማለት ነው። ያስበላል። የቃላት ችግር የሚፈጠር ነገር አለ፣ ያለመግባባት የሚፈጠር። እኔ የምንረዳው እንደዛ ነው። ቀጥል ወዳድ።
አዎ እኔ ያልኩ ነገር ምንድነው አብርሽ፣ ለምሳሌ በደንብ እንድትረዳው እኛ እምነት ብቻ ብለን ስንል ከሰው ከዳነ በኋላ በኃጢአት በበደል ያለ መልካም ስራ ይኖራል እያልን አይደለም። Understand አድርገው። የእኛ እምነት ብቻ ብለን ስናወራ ሰው ለመዳን ይሰመርበት፣ ለመጽደቅ የእግዚአብሔር ልጅ ለመሆን ስራ አያስፈልገውም ነው እያልን ያለ ነው። ሰርቶ አይደለም ሰው የሚድነው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ባለ እምነት ነው የሚድነው ነው እያልን ያለ ነው። Okay፣ እንጂ መልካም ስራን የጽድቅ ስራ ምናምን እያገለልን አይደለም፣ አንሰራም እያልን አይደለም። ለመዳን ግን የእግዚአብሔር ልጅ ለመሆን ለመጽደቅ ሰው በእግዚአብሔር ልጅ በክርስቶስ ኢየሱስ በተሰራ በመስቀሉ ስራ ይድናል ነው እያልን ያለ፣ ይጸድቃል ነው እያልን ያለ። Okay፣ ስለዚህ ለመዳን ለመጽደቅ የእግዚአብሔር ልጅ ለመሆን በመስቀል ላይ የተከፈለው የክርስቶስ ኢየሱስ ደም በቂ ነው ነው እያልን ያለ። ይሄ ነው ትምህርታችን። So እንደ አንድ ኦርቶዶክሳዊ አንተ ስታየው ራስን ወይ ደግሞ እንደ አንድ ኦርቶዶክሳዊ ሰው ኢየሱስ ክርስቶስ በሰራለት ስራ ብቻ ይድናል ብለህ ታምናለህ?
ወንድሜ አሁንም እንዳልኩ ማለት ነው፣ ክርስቶስ ላደረገ ሁሉ ያሳየን መንገድ ሁሉንም ሲወለድም ሲጠበቅም ሲያስተምርም ሲጾም ይሄ ሁሉ የሰረሰራቸው በሙሉ ክርስቶስ አድርጎናል አይደለም? ያ ሁሉ ክርስቶስ ካደረገው እምነት ብቻ ካልከው ያንን እንዳታረክ የሚከለክልበት ቃላት ትናገራለህ እያልክ ነው።
አይ አጠራውልህ እኮ።
የሚለው ቃላት
አጠራውልህ እኮ አብርሽ፣ አጠራውልህ። አይጾምም ማለት አይደለም፣ ግን ለመዳን ብሎ አይጾምም ነው እያልኩ ያለው።
ያስብላል እኮ ነው የምልህ። አማርኛው ያስብላል እኮ ነው የምልህ። ለምሳሌ እኔ እንጀራ ቃላት እኮ አማርኛው ይናገራል እኮ አባቴ።
አያስብልም። ይኸውልህ
ለምሳሌ እኔ ምንድነው ምግብ የምትፈልገው ምንድነው ይባላል። ለምሳሌ ምንድነው ውሃ በወተት፣ ለምሳሌ ቡና ማኪያቱ ልበል፣ ማኪያቱና በማኪያቱ በቡና ነው የምትፈልገው ወይስ ቡና ብቻ ነው?
አይ ላስረዳ፣ ይኸውልህ ቆይ አብርሽ፣ ይኸውልህ ቃላቶች አይደለም ጨዋታው።
ማኪያቱ አልፈልግም ማለት ነው። ያስብላል ቃላቱ። እሺ። እሺ።
ለመዳን አዎ፣ ሌላ የመዳኛ መንገድ የለም ከኢየሱስ ውጪ ነው እያልን ያለን። Okay፣ ለመዳን አዎ፣ ከእምነት ውጪ ሌላ ለመዳን ብለህ ስራ አትሰራም ነው እያልን ያለን። ሌላ የለም ማለት ነው። There is no other option። ሰው ሊድን ሊጸድቅ የእግዚአብሔር መንግስት ሊወርስ ሰርቶ አይደለም ነው እያልን ያለን፣ አምኖ ብቻ ነው ነው እያልን ያለን።
ወደ እንዳልከው እስማማለሁ።
ይሄንን ትምህርት እንደ አንድ ኦርቶዶክሳዊ
አሁን እንዳልከው እስማማለሁ። ሰው በሰራ መንግስተ ሰማያት ይገባል ማለት አይደለም። ሁሉም ያደረገው በክርስቶስ ነው። እሱ ያስማማል። ሁሉም በክርስቶስ ስላደረገ ነው። እኛ ይሄን ሁሉ ያደረገው በክርስቶስ ነው። ያን ክርስቶስ ስላደረገ ደግሞ መንፈሰም አለብህ፣ መንፈሰም አለብህ። ስላመንክ ብቻ ሳይሆን መንፈሰም ያደርግ። ለምሳሌ ባህረ ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ዮርዳኖስ ተጠመቀ። የጠመቀው ለራሱ አይደለም፣ ለእኛ ብሎ ነው። አይደለም እንዴ? ለእኛ ብሎ ነው የተጠመቀው፣ ለራሱ አይደለም። ለራሱ ምን ያደርግለታል? ለሰው ልጆች ተብሎ ነው። ስለዚህ ክርስቶስን ለማመን ካስፈለገ መጠበቅ አለብህ። እሱ ስላደረገን እኔ ስድክ ስለሆንኩ አይደለም፣ እሱ ስላደረገ ሁሉ ነገር ስላደረገ በሱ።
ልክ ነው፣ ግን አትቀላቅሏ አብርሽ። አሁን መቀላቀል የሌለበት point ምንድን ነው? ለምሳሌ ተጠምቀናል። እኔ ተጠምቄያለሁ፣ የወንጌል አማኝ ነኝ። So ጥምቀት ያስፈልጋል ማለት ነው። ግን ለምንድን ነው የተጠመቅኩት ነው argument ኡ። Okay፣ አሁን እግዚአብሔር ያዳነኝ እኔን በልጁ በክርስቶስ ኢየሱስ ሞት ነው እንጂ በጥምቀት ወይ ደግሞ በውሃ አይደለም እኔን ያዳነኝ።
ያዳነኝ በመስቀል ላይ በተከፈለ በክርስቶስ ኢየሱስ ቤዛነት ነው። ስለዚህ ለመዳን
አሁን ተናገር። ዳንዬ አሁን ተስማማ። ይኸውልህ ክርስቶስ ስላደረከን ትጠበቃለህ አይደለም?
አዎ፣ let me finish።
አሁን ብቻ ብትሆን ኖሮ አትጠበቅም ነበር።
No ብቻ ነው አሁንም እያወራሁኝ ያለሁት። ይኸውልህ አብርሽ፣ ለመዳን እደግመዋለሁ፣ ለመዳን አዎ ኢየሱስ ብቻ፣ ለመዳን አዎ ጸጋ ብቻ፣ ለመዳን አዎ እምነት ብቻ። አዮ ምን የእግዚአብሔር ልጅ ለመሆን በክርስቶስ ኢየሱስ በማመኔ ብቻ በጸጋ ብቻ ነው ምን የእግዚአብሔር ልጅ የሆንኩት። ሌላ የኔ የምለው ስራ የለኝም። ስራ ሰርቼ የሆነ ነገር አሟልቼ አይደለም የዳንኩት። Criteria ው ምን ነበረ? ከኔ የሚጠበቅ የህይወት ንጽህና፣ ከኔ የሚጠበቅ ስራ ምግባርና ሰርቼ አይደለም የዳንኩት። እግዚአብሔር ሲያድን በልጁ በክርስቶስ ኢየሱስ ኃጢአተኛን የተቀበለው፣ በደለኛን የተቀበለው፣ ምግባር የሌለው ስራ የሌለውን ሰው ነው እግዚአብሔር ያዳነው። ይህንን መዳን እንዴት ነው ያገኘነው? በእምነት ብቻ፣ በእግዚአብሔር ጸጋ ብቻ፣ በኢየሱስ ክርስቶስ ብቻ። ይሄን ነው እያወራን ያለው ወዳጅ። እሺ አብርሼ፣ anyways ጥሩ point ነው።
እንዳይረራ ቀጥል። እሺ።
So ይሄን ነው እያወራን ያለ ነው።
በጣም ጥሩ ያድዬ፣ እሺ ይገባል ወይ እንግባ? እኔ ልቀጥል።
እሺ ቀጥል። እሺ።
ዳጊ እንዳልከው ማለት ነው። መጽሐፍ አንብቤ ይሆናል፣ የሆነ ወንጌል አማኞች ማለት ነው የሆነ መጽሐፍ ላይ አንብቤ ነበረና ብቻ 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 ነው የሚለው የተዘጋጀ መጽሐፍ እናንተ ጋር ይኖራል መሰለኝ፣ ለማጣራት ስለፈለኩኝና በኢቡስ ላክልኝ ብዬ ነበረ፣ ረሳው መሰለኝ አላውቅምና ያ ስር ስር በእናንተ መንኩሉ
ቴሌግራም ላይ አምስቱንም Faith Alone እንዳለ ያሉንን መጽሐፍቶች እልክልሃለሁ። እምነታችን
ቴሌግራም እንዴት ታገኘኛለህ? ቴሌግራም እንዴት ታገኘኛለህ?
ስልክ bio ላይ ቴሌግራም አለ አብርሼ፣ እና it's better to read it ማለት ነው፣ ምን ማለት እንደሆነ Faith Alone ብቻ ስንል ምናምን ማለት ነው።
እሺ አመሰግናለሁ። በሌላ ጊዜም መግባታችን አይቀርምና ብቻ ብቻ የሚለው በዙ ዙሪያ ውይይት እንወያይበታለን።
ችግር የለም፣ ችግር የለም።